አንተ ቤት እኔ አንተ ፊት።
ዲያቆን መጀመር ትችላለህ የዛሬውን ትምህርት። ከዛ በኋላ እንግዲህ በመሀል ሰው ማስገባት፣ ዲያቆን አሸናፊ ወጥተው ነበር። እሺ አንዴ ግቡ። እሺ ሁላችሁም ወደ ትምህርቱ እንሄዳለን። ከዛ በኋላ እንግዲህ በቅንነት ጥያቄ ካላችሁ የቅንነት ጥያቄ አደራ፣ ከላይ ሆናችሁ ደግሞ ሪፖርት ምናምን እንዳታደርጉ፣ ያ ብታደርጉም ችግር የለውም እና ወደ ትምህርቱ ይቀጥሉ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አመሻችሁ፣ እንደምን ዋላችሁ። የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ የምንጀምረው የትምህርታችን ርዕስ የሚሆነው እዚህ እንደምታነቡት ስርዓተ ቅዳሴ Eucharist ነው የምንማረው። ስርዓተ ቅዳሴ ብዙዎቻችን አስቀድሱ ሲባል እንሰማለን። እንደምታውቁት ቢኒ አንተ mute አይደለም መሰለኝ። ግን ቅዳሴ በተመለከተ ብዙዎቻችን ያለን አረዳድ በጣም አነስተኛ ነው። ስለ ቅዳሴ ወይኑን በጽዋ በማቅረብ ህብስቱ ስጋ ወልደ እግዚአብሔር ወይኑም ደመ ወልደ እግዚአብሔር የሚሆንበት ነው። ማን የሚባለው? ቅዳሴ። በጣም መሰረታዊ አንዱ ነጥብ ይሄ ነው። በነገራችን ልብ በሉ። በቅዳሴ ጊዜ ቅዱሳን መላእክት እንዴት ነው እንደ ቅጠል ረግፈው እንደ ሻሽ ተነጥፈው የሚያከብሩት ነው። ለዛ ነው በቅዳሴ ጊዜ አትንቀሳቀሱ የሚባለው ለዚህ ነው። ያ ብቻ አይደለም። ቅድስት ቤተ ክርስቲያናችንም ህብስቱን በጻሕል ወይኑን በጽዋ በማቅረብ ህብስቱ ስጋ ወልደ እግዚአብሔር ወይኑ ደመ ወልደ እግዚአብሔር የሚሆንበት ስርዓት ምንድን ነው? ቅዳሴ ነው። ስለዚህ ቅዱሳን ሐዋርያት ይህንን ስርዓት ተረክበው ለትውልድ ትውልድ በማስተላለፋቸው ስርዓቱ ሳይቋረጥ በቅድስት ኦርቶዶክስ ቤተክርስቲያን ዘወትር ይፈጸማል ማለት ነው። እንግዲህ ቅዳሴ እንደምናውቀው በቅዳሴ ስርዓት ወቅት ለዕለቱ የተመደቡ ካህናትና ምዕመናን በአንድነት በመሆን ለአምላካችን ምስጋና እናቀርባለን። ምስጋና ማቅረብ ብቻ አይደለም፣ ለበደላችን ይቅርታና ምሕረትን እንጠይቃለን። በቅዳሴ ጊዜ ለእግዚአብሔር ምስጋና እናቀርባለን። ያ ብቻ አይደለም፣ ለበደላችንም ይቅርታና ምሕረት እንጠይቃለን። ለኃጢአት ስርየትም እናገኛለን። ስለዚህ ስጋ ወደሙ የበቃን ቅዱስ ቁርባኑን እንቀበላለን። በዚያም የዘላለም ሕይወትን ደግሞ እናገኛለን። አሁን ያለውን በደንብ አድርጋችሁ ስሙ። ከዚህ በኋላ ያለው ቅዳሴ የአንዲቷ ሰማያዊት ቤተክርስቲያን እውነተኛ ገጽ እንደሆነ ሁሉ የምዕመናን መሰባሰብ ደግሞ የቅዳሴ የመጀመሪያ መሰረት ነው። በጣም መጠንቀቅ የሚገባው እዚህ ጋር ነው። የክርስቲያኖች መሰብሰብ እድር አይደለም። የክርስቲያኖች መሰብሰብ እቁብ አይደለም። በቅዳሴ ጊዜ አይታችሁ ከሆነ በጣም ትልቁ ወሳኝ ጉዳይ ቅዳሴ የአንዲቷ ሰማያዊቷ ቤተክርስቲያን ባለፈው ቢንያም ቤት በደንብ አውርተናል። ቅዳሴ የአንዲቷ ሰማያዊቷ ቤተክርስቲያን እውነተኛ ገጽ እንደሆነ ሁሉ የምዕመናን መሰባሰብ ደግሞ በምንድን ነው? የቅዳሴ የመጀመሪያው መሰረት ነው። ለዛ ነው ምን ይላል ስርዓተ ቅዳሴያችን? ምዕመናን ሳይሰበሰቡ ቅዳሴ አይጀምር ይላል። ለምን? የምዕመናን መሰባሰብ በጣም ወሳኝ ነገር ስለሆነ ነው። ልብ በሉ። በመሰባሰብ የፈጸመው የቅዳሴ ስርዓታችን አስቀድሞ በቅዱሳን መላእክት ዓለም የነበረና በምድር ባለች መቅደሱ ምዕመናን መሰብሰብ የሚፈጸም ነው። በቅዱሳን መላእክት ዓለምም ጭምር በዓለመ መላእክት ራሱ የቅዱሳን መላእክት መሰብሰብ አለ። ያ ህብረት፣ ያ አንድነት አለ። በምድር ባለች ቤተ መቅደሱ ደግሞ ማን እንሰባሰባለን? ምዕመናን። ምን የሚል ጥቅስ አለ? እኔ በመካከላችሁ እሆናለሁ ብሎ ደስ የሚያሰኝ ዘላለማዊ ቃልን የገባልን ጌታችን ሁለት ወይም ሶስት በስሜ ብትሰበሰቡ ላይ እች መሰብሰብ ትልቅ ዋጋ አለው ማለት ነው። የቁጥር በብዛት አይደለም አሁን የምናወራ ያለ ነው። ሁለት ወይም ሶስት በስሜ በሚሰበሰበው አንዱ ያለው እኔ ማን እገኛለሁ አለ?
በመካከላችሁ እገኛለሁ፣ በመካከላችሁ እሆናለሁ። እዚህ በቅዳሴ ጊዜ የምዕመናን መሰብሰብ የጌታችን መገኘት ነው። ተራ ስብስብ አይደለም፣ የኮሚቴ አይደለም፣ የድምቀት የህዝብ ብዛት አይደለም። በጣም በጣም ወሳኝ ነገር ነው። ስናስቀድስ በዚህ አጋጣሚ ትርጉሙን አውቀን ልናስቀድስ ይገባል። ስለዚህ በቅዳሴ ጊዜ ትልቁ አማናዊቷ የሰማያዊቷ ቤተክርስቲያን እውነተኛ ገጽታ የሆነው ቅዳሴ፣ የምዕመናን መሰብሰብ ደግሞ የቅዳሴ ምንድን ነው? የመጀመሪያው መሰረት ምንድን ነው? የምዕመናን መሰብሰብ። ለምንድን ነው የምዕመናን መሰብሰብ ይህን ያክል የቅዳሴ መሰረት የሆነው? ጌታችን ምን ብሏል? ሁለት ወይም ሶስት በሚሰበሰቡበት በመካከላችሁ ይገኛል። ስለዚህ በመካከላችን እንዲገኝ እኛ ሁለት ወይም ሶስት ሆነን በስሙ መሰብሰብ አለብን። በስሙ ስንሰበሰብ እግዚአብሔር ከኛ ጋር ይሆናል። ያ ማለት በምዕመናን መሰብሰብ እግዚአብሔር ካለ ቅዳሴውም ስሙር ይሆናል ማለት ነው። ስለዚህ ቅዳሴ የአንዲቷ ሰማያዊት ቤተክርስቲያን እውነተኛ ገጽ ነው ማለት ነው። እውነተኛ ገጽ ነው። እንቀጥል። የጌታን ቃል በታላቅ ትጋት በፈጸመች ሰማያዊት ስርዓቷን ከቅዱሳን መላእክት ዓለም ያገኘች የምስጋና ስርዓቷን በትውፊት ደርሶ ለቤተ ክርስቲያን መሰረት በሆነው በጥንታዊት በሐዋርያት ዘመን ቤተ ክርስቲያን ለምዕመናን መሰብሰብ ይሰጥ የነበረው ትኩረትና ምስጢራዊ እይታን አሁን እንመለከታለን። ምን ያክል መሰብሰብ ዋጋ እንዳለው የምዕመናን መሰብሰብ በጥንታዊቷ ቤተክርስቲያን እስቲ እንያት። በጥንታዊ ትውፊት ተሰብስቦ እግዚአብሔርን ማመስገን፣ መስዋዕት ማቅረብ አስቀድሞ በብሉይ ኪዳን ምሳሌ የቆየ ቢሆንም ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያደረገው? በአልዓዛር ቤት የአይሁድን ፋሲካ ሲያከብር የአማናዊውን ቅዳሴ መሰረት ነው የጣለው። ሉቃስ 22:7 ላይ ጌታችን በአልዓዛር ቤት በቤተ አልዓዛር የአይሁድን ፋሲካ ሲያከብር አማናዊውን ቅዳሴ መሰረት መጣሉ መሰረት ነው። በብሉይ ኪዳን ዘመን ልብ በሉ፣ ህዝቡ ተሰብስቦ ጉባኤ ነበር፣ የምዕመናን ጉባኤ ነበር። መሰብሰብ ትልቅ ዋጋ አለው ማለት ነው በቅዳሴ ላይ። ባለፈው ትዝ ይላችሁ እንደሆነ ስንማማር የምዕመናን መሰብሰብ ምን ይባላል? በራሱ ቤተ ክርስቲያን ይባላል። ስለዚህ የቤተ እስራኤል ጉባኤ መሰረት የሆኑ ዘንድ 12ቱን የያዕቆብ ልጆች የመረጠ እግዚአብሔር የማን ይሄ የቤተ እስራኤል ጉባኤ የ12ቱ ነገደ እስራኤል መሰብሰብ የመረጠው ማን ነው? እግዚአብሔር። እስራኤል ዘነፍስ የተባልነው የምዕመናንም እንደዚሁ ጉባኤ የሆነችዋ የቤተ ክርስቲያን መሰረቶች እነማን ሆኑ? ሐዋርያትን ሰብስቦ በመንግስተ ሰማያት ማዕድ ላይ አስቀመጣቸው። ግልጽ ነው። ሀሳብ ላይ ሀሳብ የእስራኤል ጉባኤ መሰረቶች እነማን ናቸው? 12ቱ የያዕቆብ ነገድ። ስለዚህ የቤተ እስራኤል ጉባኤ መሰረት ይሆን ዘንድ 12ቱን የያዕቆብን ልጆች የመረጠ እግዚአብሔር እስራኤል ዘነፍስ ለተባልን ለእኛ ለክርስቲያኖች የምዕመናን ጉባኤ የሆነች የቤተ ክርስቲያን መሰረት የሆኑት ሐዋርያትን ሰብስቦ በመንግስተ ሰማያት ማዕድ አስቀመጣቸው። በአልዓዛር ቤት የአማናዊው ቅዳሴ መሰረት ጣለ። ስለዚህ በሐዋርያት በኩል የቤተ ክርስቲያን አንድነት መመስረቱን እንመለከታለን ማለት። በብሉይ ኪዳን ዘመን ማን ነበሩ? 12ቱ ሐዋርያት። ማን? 12ቱ የያዕቆብ ነገድ። እነዚህ 12ቱ የያዕቆብ ልጆች የቤተ እስራኤል ጉባኤ መመስረት እግዚአብሔር አምላክ የፈቀደለት የመረጠበት መንገድ እንደሆነ ሁሉ በሐዲስ ኪዳን ደግሞ በ12ቱ ነገድ እስራኤል አምሳል 12ቱ ሐዋርያት ሰብስቦ ይህ ሥጋዬ ነው ይህ ደሜ ነው ብሎ ሰጣቸው ማለት ነው። ስለዚህ በዚህ መሰረት በሐዋርያት በኩል የቤተክርስቲያን አንድነት መመስረቱን እናውቃለን ማለት ነው። እሺ፣ በመንፈስ ቅዱስ መምጣት ጸጋውን ረድኤቱን በመቀበል የጌታን ምስጢር ሁሉ የተረዱት ሐዋርያት አባቶቻችንም የቅዳሴ ምስጢር ምዕመናን ሰብስበው በአንድነት የሚፈጽሙ ሆነዋል። ሳይሰበሰብ የሚደረግ ጉባኤ የለም። በነገራችን እስቲ እንደምታውቁት ሐዋርያት በጽርሐ ጽዮን መንፈስ ቅዱስ የወረደላቸው ምን ሆኖ ነው? ተሰብስበው። ትልቅ ወሳኝነት ስላለ እኮ ነው መሰብሰብ። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው። ስለዚህ በመንፈስ ቅዱስ መምጣት ራሱ ጸጋውን ረድኤቱን ለመቀበል የጌታን ምስጢር ሁሉ የተረዱት ሐዋርያት አባቶቻችን የቅዳሴን ምስጢር ምዕመናን ሰብስበው በአንድነት የፈጸሙ ሆኗል። መሰብሰብ፣ በአንድነት መሰብሰብ እድር አይደለም በእኛ ክርስቲያኖች ዘንድ። ስለዚህ ይህ ስርዓት በሐዋርያዊ ቤተክርስቲያን በእርግጥም የጸና ሆኗል። ምን አለ ጳውሎስ? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያዋለሁና እኮ ነው ያለው። አንደኛ ቆሮንቶስ 11:23 ነው። ስለዚህ ጳውሎስ ለእኛ የሰጠን ከማን የተረከበውን ነው? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብየዋለሁና። ጌታችን 12ቱን ደቀ መዛሙርት ሰብስቦ እንካችሁ ይህ ሥጋዬ ነው ደሜ ነው እንዳላቸው ሁሉ በተመሳሳይ ከጌታ የተቀበለውን 12ቱን ሐዋርያት ሰብስቦ ስጋው ደግሞ እንደሰጣቸው ምዕመናንን መሰብሰብ እንደሚገባ ጳውሎስ ከማን ተማረ? ከጌታ። ለዛም ነው ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብየዋለሁና ያለው። ስለዚህ ሐዋርያው ቅዱስ ጳውሎስ በመጀመሪያ ወደ ማህበር ስትሰበሰቡ አለ። አይ መሰብሰብ ትልቅ ጥቅም አለው ማለት ነው። ወደ ቤተክርስቲያን ስትሰበሰቡ። ስለዚህ ይሄ የሚያሳየው ምንድን ነው? በእርሱ ዘመን የምዕመናን መሰብሰብ ለአበይት ሃይማኖታዊ ስርዓቶች ቅድመ ሁኔታ እንደነበረ ይናገራል። ለዛ ነው አንደኛ ቆሮንቶስ 11:18 ላይ በመጀመሪያ ወደ ማህበር ስትሰበሰቡ ይላል። መጀመሪያ መሰብሰብ፣ ወደ ቤተክርስቲያን የምንሰበሰበው እድር አይደለም። ቅዳሴ ለዛ ነው የወንዶች አለ፣ የሴቶች አለ። ማንም አይቀርም በቅዳሴ። ሕፃናት ይመለከታቸዋል፣ ወጣቶች ይመለከታቸዋል፣ አረጋውያን ይመለከታቸዋል፣ ካህናት ይመለከታቸዋል፣ መነኩሴ ይመለከተዋል፣ ጳጳስ ይመለከተዋል፣ ፓትርያርክ ይመለከተዋል። የምዕመናን መሰብሰብ ነዋ። ለዚህ ነው በመጀመሪያ አለ አንደኛ ቆሮንቶስ 11:18 ላይ በመጀመሪያ ወደ ማህበር ስትሰበሰቡ አለ። ስለዚህ የምዕመናን ሃይማኖታዊ ስርዓቶች ለመፈጸም ቅድመ ሁኔታው ምንድን ነው? የምዕመናን አንድነት መሰብሰብ ነው። ይህን መሰብሰብ ከየት አመጣው? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከማን ተቀብየዋለሁ አለ? ከጌታ ተቀብየዋለሁና በማለት ይህ በስርዓተ ቅዳሴ በቤተክርስቲያን የመሰብሰባችን ሚስጥር ከዚያ በኋላ ስርዓቱን ጠብቆ በትውፊት የሚታለፍ ሆኗል። አሁን ጥያቄ እንጠይቅ። ቅዳሴ የሚባል ነገር ነበር ወይ የሚሉ አሉ። ደግሞ ቢኒ እናንተ ናችሁ እንጂ የጀመራችሁት እንደዚህ የሚል የለም። እኔ እንግዲህ እስቲ ከሌለ እንግዲህ ማየት ነው። ውሸት ከሆነ እንየው። የሐዋርያት ተከታዮች የሆኑ አበውም ይህንን የሐዋርያት ትውፊት ተቀብለው በቀጥታ ለትውልድ አስተላልፈዋል። ይህንንም ትምህርታችን ይላል። በጣም ስሙ እዚህ ጋር በአማርኛ ትርጉሙ ነው። ትምህርታችን ከቅዳሴ ጋር የተስማማ ቅዳሴያችንም ከትምህርታችን ጋር ትምህርታችንን የሚያጸና ነው ይሏል። ይህን የተናገረው ማን ነው? ሄሬኔዎስ። But our opinion is ይላል in accordance with the Eucharist። ምን ማለት ነው? ትምህርታችን ከቅዳሴያችን ጋር የተስማማ ነው። And the Eucharist is in turn established our opinion ይላል። ትምህርታችን ከቅዳሴያችን ጋር የተስማማ ነው። ትምህርታችን ደግሞ ቅዳሴያችን ደግሞ ትምህርታችን ምን ያደርገዋል? የሚያጸና ነው። የት የተናገረው ይሄንን? የለም እንዳትሉ። ይኸው Saint Irenaeus Against Heresies መድፍነ መናፍቃን በተባለው መጽሐፉ book 4 chapter 18 18 number 5 page 486። ቅዳሴ ነበር አልነበረም? ነበር። በጣም የሚገርም ንግግር እኮ ነው። አይታችኋል? ንግግሩ ራሱ ደስ እንደሚል። ትምህርታችን ከምን ጋር የተስማማ ነው? ከቅዳሴ ጋር። ትምህርታችን ከቅዳሴ ጋር የተስማማ ቅዳሴያችንም ትምህርታችን ምን የሚል ነው? የሚያጸና ነው። Our opinion is in accordance with the Eucharist and the Eucharist in turn establish our opinion። መጽሐፉን ላሳያችሁ። ይኸው መረጃ Against Heresies book 4 ላይ ይኸው እዚች ጋር አለች ቃል በቃል ታያችኋል። እዚህ ጋር page ስንት ላይ? 400።
86። በመረጃ እናውራ፣ በመረጃ እናውራ ስለምንል የሌለ ነገር እንዳይመስላችሁ። ይኸው መጽሐፉም እዚህ ጋር አለ። Screenshot አድርጌ እዚህ ጋር ለጥፌዋለሁ። ከዚህ ምን ተረዳን ማለት ነው? ከሐዋርያት የተቀበሉትን እና አባቶቻችን የቀድሞ አባቶች እነ ሄሬኔዎስ ምን ብለዋል? ተናግረውታል። እንጨምር እስቲ። በዚህ ዘመን በነገራችን ላይ በጣም የሚገርም ቢኒ፣ በዚህ ዘመን የነበሩ ክርስቲያኖች ምን ብለው እንደሚያስቡ ተመልከቱ። በዚህ ዘመን ምዕመናን ሁሉ ይላል በቅዳሴ ተገኝተው ሁሉም ስጋ ወደሙን ተቀብለው ይሄዱ ነበር። በጣም የሚገርመው የታመመ እንኳ ቢኖር ይላል ሄደው ያቀብሉት ነበር። ታውቃላችሁ፣ የታመመ ሰው ካለ ቤተክርስቲያናችን የታመመ ቦታ ሄዳ ታቆርባለች። በባጃጅ ቢመጣ በታክሲ ቢመጣ ቤተክርስቲያናችን ስጋው ደግሞ ወጥቶ ያ ሰውዬ የተኛበት አልጋ ላይ የተኛበት መኪና ላይ ሄዳ ታቆርባለች። የቀድሞ ስርዓት ነበር። የሚገርም ቢኒ፣ ልብ በሉ ይህን መረጃ። አንደኛውን ትምህርታችን ከማን ጋር የተስማማ ነው? ከቅዳሴ ጋር። ቅዳሴያችን ደግሞ ትምህርታችን ምን የሚል ነው? Established የሚያጸና ነው። ይሄ በደንብ ልናውቅ ይገባል። ስለዚህ በዚህ ዘመን ምዕመናን ሁሉ በቅዳሴ ተገኝተው ሁሉም ስጋ ወደሙን ይቀበሉ ነበር። በነገራችን ያስቀደሰ ሁሉ የቆረበ ነው የሚባል አባባል አይደለም። መረጃ ልጥቀስ። የታመመ እንኳ ቢኖር ሄደው ያቀብሉት ነበር። ያለ ሕማምና ከባድ ችግር የሚገርም ቅዳሴ የቀረ ሰው ራሱን አውግዞ ከቤተክርስቲያን እንደለየ ነበር የሚቆጠረው። የሚገርም ይኸው ውሸት ነው እንዳትሉ The Eucharist የተባለ Sacrament of Kingdom page 24 ላይ ያለ ይኸው ላስነብባችሁ። ይኸውላችሁ፣ ይኸው መጽሐፉ The Eucharist የተባለ መጽሐፍ አሌክሳንደር ሲጻፍ page 24 ላይ ተመልከቱ። በጣም የሚገርም እዚህ ጋር እንደውም በዚህ ዘመን በዚህ አጋጣሚ ቢኒ ይሄ የኤፌሶን ላይ እናንተ ቅዱሳን ይል የለ? ቅዱሳን ሲባል እኛ ፕሮቴስታንቶች ብዙ ጊዜ እኛ ቅዱሳን ነን፣ እኛ ቅዱሳን ነን። No፣ ይኸው እዚህ ጋር ተመልከቱት page 24 ላይ ምን እንደሚል እስቲ እንየው። This is why in early times ይላል all Christians were called saints። በጥንት ዘመን ክርስቲያኖች ሁሉ ቅዱሳን ይባሉ ነበረ። ለምን? ስጋ ወደሙ ስለሚቀበሉ። አያችሁ ፕሮቴስታንቶች አንብቡ ባካችሁን። እኛ ቅዱሳን ነን ተክለ ሃይማኖትን ማለት አይደለም። This is why ይላል in early times all Christians were called ምን ይባላሉ? Saints። ለምን? በቤተ ክርስቲያን ተሰብስበው ምን ያደርጉ ነበር? ስጋ ወደሙን ይቀበሉ ነበረ። እሺ ቅዳሴ የቀረ ሰውስ ምን ያደርግ ነበረ? Without due cause excommunicated themselves፣ ራሱን ያወግዛል። እኔ ራሴን አውግዣለሁ በቃ ብሎ። ስንት የተወገዝን ሰዎች አለን ታዲያ እዚህ ውስጥ ቅዳሴ የማንገኝ ሰዎች ማለት ነው። በጥንት ዘመን ቅዳሴ ያልተገኘ ሰው በጣም ከባድ ችግር ካልገጠመው በቀር ሕመም ካልቀረው በቀር እራሱ እንዳወገዘ ነበር የሚቆጠረው። አማዞን ላይ የምትገዙ ሰዎች ካላችሁ ይሄ መጽሐፍ አንብቡት። ይኸው ጽዋው እዚህ ጋር አለ። The Eucharist የተባለ መጽሐፍ page 24 ላይ ይኸውና በዚህ ቤተክርስቲያን ያልተገኘ፣ የሚገርማችሁ እኮ ነው። The Eucharistic assembly፣ በዚህ ቤተክርስቲያን ስብስብ ውስጥ ያልተገኘ፣ ተሰብስቦ ቅዳሴ ያልታደመ ሰው without due cause፣ ያለ በቂ ምክንያት ከባድ ችግር ካልገጠመው በስተቀር የቀረ ሰው excommunicated themselves። Excommunicated ማለት ራስን ማግለል፣ ማውገዝ። ከማን ነው የሚያገሉት? Excommunicated themselves from the church። በጣም የሚገርም ነው። ቅዳሴ ላይ ያልተገኘ ሰው ራሱን እንዳወገዘ ነው። እንደውም ሲኖዶስ እኮ ለሚያወግዘው ቢኒ ራሱን እንዳወገዘ ነው የሚቆጠረው። የሚገርመው በቅዳሴ ጊዜ ደግሞ ሁሉም ስለሚቆም ምን ይባላል? ቅዱሳን ይባላሉ፣ saints። This is why in early times all Christians were called saints።
ምን እንፈልጋለን? ስንት አባቶችን አየን? ሁለት። ቅዳሴያችን ትምህርታችን ከቅዳሴያችን ጋር የተስማማ ነው። ቅዳሴያችንም ትምህርታችን ምን የሚል ነው? የሚያጸና። አንድ ይህን የተናገረው ማን ነው? ሄሬኔዎስ። ምን የሚለው መጽሐፉ ላይ? Against Heresies book ስንት? 4, chapter ስንት? 18, number 5። ስለዚህ በዚህ ዘመን የነበሩ ክርስቲያኖች በቅዳሴ ተገኝተው ስጋው ደሙን ይቀበሉ ነበር። ሁሉም ተመልከቱ፣ ሁሉም ነው የሚለው እዚህ ጋር። የታመመ እንኳ ቢኖር ሄደው ያቀብሉት ነበር። ያለ ሕመም እና ያለ ከባድ ችግር ቅዳሴ የቀረ ሰው ራሱን አውግዞ ከቤተክርስቲያን እንደለየ ነበር የሚቆጠረው። ቅዳሴ መቅረት ምን ያክል ከባድ እንደሆነ በዚህ አጋጣሚ እንድንረዳው ነው። እሺ፣ ስርዓተ ቅዳሴ የሁሉ እኛ ማናያቸው ቅዱሳን ጭምራሉ። ማስረጃ ከፈለጋችሁ ቅዱስ ዮሐንስ ዘደማስቆ እንደገለጸው በኦርቶዶክሳዊ ትውፊት ውስጥ ቅዱሳት ስዕላት ኃይል አምላካዊ የሚገለጥባቸው ሕያው መታሰቢያና የፈውስና የጸጋ መቀበያ ቅዱሳት ነዋያት እንደሆኑ ተቀባይነት እንዳላቸው ይናገራል። ይሄው ተመልከቱ። In Orthodox tradition ይላል፣ it's accepted that icons are a living memorial to the divine energy። አያችሁ ቅዱሳን ስዕላት ምን እንደሆኑ ማን የተናገረ ይህንን? ዮሐንስ ዘደማስቆ። ባለፈው ስንማማር ትዝ ይላችሁ እንደሆነ ቤተ ክርስቲያን የሚለው ቃል የምን ቃል ነው ያልነው? የግዕዝ ቃል ሲሆን መጽሐፍ ቅዱስ በመጀመሪያ በተጻፈበት በዕብራይስጥ ቋንቋ ምን ተብሏል? ካሃል ወይም ኤዳህ ተብሎ ይተረጎማል። በዕብራይስጥ ምን ተብሎ ይጠራል? መጀመሪያ በብሉይ ኪዳኑ ካሃል ወይ ደግሞ ምን ይባላል? እችኛው ቀሃል እና ደግሞ ምን ይባላል? ኤዳህ ተብሎ ይተረጎማል። ሐዲስ ኪዳን በተጻፈበት 70 ሊቃናት ምን ብለውታል? Septuagint ኦች ብሉይ ኪዳንን ከዕብራይስጥ ወደ ግሪከኛ በተረጎሙበት ድርሳን ምን አሉት? ኤቅሌሲያ። ስለዚህ ኤቅሌሲያ ሲባል ወደ ግዕዝ ሲተረጎም ነው ምን ተባለ? ቤተ ክርስቲያን። ቤተ ክርስቲያን ለምን ይሳላል ማለት ነው? ቅዱሳት ስዕላት። ስለዚህ in Orthodox tradition በኦርቶዶክስ ትውፊት ምንድን ነው? It is accepted። ይሰማቸው ሌሎች ቤተ እምነቶች it's accepted ምን that icons are living memorial ሕያው መታሰቢያ ናቸው። የምኑ? To the divine energy። በጣም ቀላል ነገር እንዳታደርጉት። ይሄ አፄ ዘርዓ ያዕቆብ አይደለም የተናገረው፣ ዮሐንስ ዘደማስቆ ነው። ልጨምር ሚላል ዮሐንስ ዘደማስቆ this is unwritten tradition ይላል። ያልተጻፈ ትውፊት ነው። Just as is also the worshipping towards the east። ወደ ምስራቅ ዞረን እንጸልይ የለ? ዲያቆኑ እንደሚለው ወደ ምስራቅ ተመልከቱ ይላል። ውስተ ጽባሕ ነጽሩ ይላል። ከየት መጣው? Unwritten tradition ነው። This is unwritten tradition, just as it's also the worshipping toward the east። ወደ ምስራቅ ዞረን የምንጸልየው፣ ወደ ምስራቅ ዞረን የምንሰግደው እና the worshipping of the cross ለመስቀል መስገድ። ትዝ ይል እንደሆነ ቢኒ ባለፈው ዕለት የተሐድሶ መናፍቃን አፄ ዘርዓ ያዕቆብ ያልነበረ በዘርዓ ያዕቆብ ጊዜ ነው ለመስቀል መስገድ የተጀመረው። ይኸው the worshipping of the cross እኮ ነው የሚለው። Worship ይለው አሁን እዚህ ጋር ምን ለማለት ነው? ለመስቀል የሚሰገደው። And very many other similar things ይላል። ማን የተናገረ ይሄንን? ዮሐንስ ዘደማስቆ። ምን ቢል መጽሐፉ ላይ? Exposition of the Christian Faith, book 4, chapter 16 ላይ አለ። ይኸው ማስረጃ። ስለዚህ በጥንት የቤተክርስቲያኒቷ ትምህርት ላይም ምን ማለት ነው ማለት ነው? በአጭሩ ወደ ምስራቅ ዞረን ምንሰግደው፣ ምንጸልየው፣ ለመስቀል የጸጋ ስግደት ምንሰግደው፣ ሌሎችም ነገሮች የምናደርገው አለ በትውፊት እያለን ነው። ማን ያለን? ዮሐንስ ዘደማስቆ። ያው በአማርኛ እዚህ ጋር ያልተጻፈ ትውፊት ነው። ልክ ወደ ምስራቅ መስገድንና ለመስቀል ስግደትን እና ሌሎችንም ተመሳሳይ ነገሮች የምንፈጽመው በትውፊት ይላል ነገር። ማን ያለን? ዮሐንስ ዘደማስቆ። ከዚህ በለጠ መረጃ ትፈልጋላችሁ? በጣም የሚገርመው አንድ ነገር ልጨምር። ይሄ በኤፌሶን ጉባኤ ራሱ ስለ ስዕላት ምን ብሎ ጸደቀ? Likewise ይላል፣ also I receive and venerate ይላል። በደንብ ስሙ። I receive and venerate እቀበላለሁ፣ ተቀብያለሁ። ምን ተቀበልኩ አለ? ከነገ ምን አደርገዋለሁ? አከብረዋለሁ። I receive ማለት ተቀብያለሁ፣ እኔ venerate አከብረዋለሁ። ምን? The image of the holy and most laudable apostles። አይተሃል? የቅዱሳንን ስዕላት ተቀብያለሁ። የማንን? የቅዱሳን አባቶቻችን ሐዋርያት Prophets ነቢያትን፣ ሰማዕታትን እንዲሁ የጥንት አባቶቻችንን እና የበረሃ አባቶችን ቅዱሳት ስዕላትን ተቀብለናል። በኤፌሶን ጉባኤ ነው የጸደቀው ይሄ በ430። አፄ ዘርዓ ያዕቆብ ነው ያመጧት ብሉ። I receive and venerate ነው የሚለው። ይሄ የህንድ ፊልም ይዘህ መጥተህ ምናምን ጣዖት ነው ምናምን ማንበብ ነው። I receive and venerate የማን the image of እኮ ነው የሚለው፣ the holy and most laudable apostles የቅዱሳን አባቶቻችን ሐዋርያት ስዕለ አድኖን ነቢያትን ጭምር የነ ሙሴን የነ ኢሳያስን። አቡነ የማዕታ ገዳም ላይ ስትሄዱ እኮ የአብርሃምን ስዕለ አድኖ ታያላችሁ። በአቤል ፋንታ የተወለደውን የሴትን ስዕለ አድኖ ታያላችሁ። የነቢያትን ጭምር የሰማዕታትን ጭምር even የበረሃ አባቶችን cultivators of the desert የበረሃ አባቶች እረኞቻችንን ስዕለ አድኖ ተቀብለናል ይላል። ይሄን ንቅደደው። የኤፌሶን ጉባኤ ሲከናወን አፄ ዘርዓ ያዕቆብ ነበረ። በጣም የሚገርመው ይሄ ብቻ አይደለም ቢኒ፣ ሁለተኛ የኒቃ ጉባኤ the Second Ecumenical Council of Nicaea ላይ ራሱ ተከናውኗል። እኛ ሁላችን የምናውቀው አርዮስ የተወገዘበትን 325 ዓመተ ምህረት ብቻ ነው። ግን ሁለተኛ የኒቂያ ጉባኤ አለ። የሚገርም በዚህ ሁለተኛ ዓለም አቀፍ ጉባኤ ላይ ስለ ቅዱሳት ስዕላት ራሱ ተነስቶ በጣም የሚገርመው እንደው መስቀል ይላል መሰለ life giving cross ይላል፣ ወሃቤ ሕይወት ይለዋል። መስቀልን ሕይወት ሰጪ ይላል። እዛ ጋር ባለፈው ዕለት ቀለሜ መስቀል ኃይላችን ነው፣ መስቀል ቤዛችን ነው ይላሉ። አይታችኋል። እየተሳለቀ ማለት ነው እሱ። ይሄ ገድል ላይ የሚገኝ ይመስሏችኋል። Life giving cross ነው የሚለው። So also ይላል the venerable and holy images ስለ ቅዱሳት ስዕላት ተነስቷል። በአማርኛ ላንብብላችሁ። ልክ እንደ ምሳሌያዊ መገለጫው ይላል የኒቂያ ጉባኤ ሁለተኛው መቼ የተከናወነው? ከ787 እስከ 788 ባለው ዓመተ ምህረት ውስጥ ልክ እንደ ምሳሌያዊ መግለጫው በሙሉ ትክክለኝነትና ትክክለኛነት እንገልጻለን። ክቡርና ወሃቤ ሕይወት የሆነው life giving የሚለው ማለት ነው። ሕይወት ሰጪ ነው ይላል መስቀልን። ለዚህ ከሆነ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው የምንለው። ክቡርና ይላል ወሃቤ ሕይወት የሆነው መስቀል ይላል። እንዲሁም የተከበሩና የተቀደሱ ምስሎችን፣ ስዕሎችን እንዲሁም በስዕልና በሙሴ ውስጥ ለሌሎች ነዋየ ቅድሳትን ጭምር እቀበላለሁ ይላል። ነዋየ ቅድሳት ማንን ያለው? የኒቂያ ሁለተኛው ጉባኤ። አውግስጢኖስ የተናገረው እዚህ ጋር አለላችሁ። በጣም የሚገርመው አውግስጢኖስ የተናገረውም አለ። አውግስጢኖስ ማለት በጣም የሚገርምህ የመጀመሪያው መቶ ክፍለ ዘመን አባት ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። God bearer ይባላል። ጸዋሬ ክርስቶስ በ107 AD ላይ ነበረ ነው። ምን ይላል መሰላችሁ? ማንም ቅዱስ መስቀሉን ሲክድ ይላል የዚህ ዓለም ገዢ ይደሰታል። ማን የዚህ ዓለም ገዢ? ዲያብሎስ። መስቀል የዲያብሎስ ድል መንሻ ነው። መስቀሉን ባየ ጊዜ ይንቀጠቀጣል፣ ሰምቶም ይፈራል። አውግስጢኖስን እንስማ፣ መናፍቃን እንስማ፣ ማንን እንስማ? እስቲ አይታችኋል። ግን ምን ብሎ እንደተናገረ አውግስጢኖስ? ማንም ይላል ቅዱስ መስቀሉን ሲክድ ይላል የዚህ ዓለም ገዢ ዲያብሎስ ይደሰታል። የዚህ ዓለም ገዢ ያለው ዲያብሎስ ነው። መስቀል የዲያብሎስ ምንድን ነው አለ? ድል መንሻ ነው። መስቀልን ባየ ጊዜ ይንቀጠቀጣል፣ ሰምቶም ይፈራል ይላል። አምብሮስ ደግሞ ይላል በስተመጨረሻ ክርስቲያኖች ለመስቀል ሲሰግዱ ይላል የሚያመልኩት እንጨት ሳይሆን ይላል በመስቀል ላይ ለሞተው መድኃኔ ዓለም ክርስቶስ ነው። እንጨት አለ የምናመልከው እኛ። ይሄው Saint Ambrose explain አለ። ምን አለ?
When Christian worship the cross፣ ክርስቲያኖች ለመስቀል ሲሰግዱ it is not the wood they are worshipping፣ የሚሰግዱት ለመስቀሉ ነው ማለት እንጨቱን ያመልካሉ ማለት አይደለም። It is not the wood they are worshipping but ማን ነው የሚያመልኩት? Christ who died upon the cross፣ በመስቀል ላይ ለሞተው ለክርስቶስ ነው። እሱን ነው የሚያመልኩት። ለመስቀል ሲሰግዱ አይተህ መስቀል ነው የሚያመልኩት እንጨት ነው የሚያመልኩት አትበል። ማን ያለኝ? አምብሮስ። መቼ ነበረ? 397። ባለፈው ሲጯጯህ ነበር የተሐድሶ መናፍቃን። አፄ ዘርዓ ያዕቆብ ያመጣው ከዛ ፊት ያልነበረ ስግደት፣ ቤተክርስቲያን የማታውቀው ስግደት ማን ያለው? አምብሮስ እኮ ነው እየነገረ ያለው። When Christian worshipping the cross አለ እኮ፣ it's not the wood፣ እንጨት አይደለም እያመለኩ ያሉት። የምናመልከው ማንን ነው? But Christ who died upon the cross፣ በመስቀል ላይ ለሞተው መድኃኒዓለም ክርስቶስን ነው የሚያመልኩት ይላል። በመጨረሻም ቢኒ ስለ ስዕል አድኖ በደንብ እውቀት የምትፈልጉ ሰዎች አንደኛ የመጽሐፍ አንብቡ። The Role of Image and Veneration of Icons in the Oriental Orthodox Church የሚባል መጽሐፍ አለ። አማዞን ላይ እችን አውርዳችሁ ያት። አንድ ሁለተኛ The Role of Pictures, the Veneration of Icons and the Representation of Christ into Oriental Orthodox Church, Coptic and Ethiopian Tradition የሚለው መጽሐፏንም ተመልከቷት። ስለዚህ እኛ ቤተክርስቲያን ላይ ስዕለ አድኖ ግድግዳው ላይ ቅዳሴ ላይ ምሳላችን ለውበት ለጌጥ ሳይሆን በመጽሐፍ ያለ በቀደምት አባቶቻችን ትውፊት የተነገረ መሆኑን ልናውቀው ይገባል። ይበቃናል። እግዚአብሔር በምሕረቱ በቸርነቱ እችን ቀን ጠብቆ ጊዜ አድርሶ እንድንማማር፣ እንድናውቅ፣ እንድንገነዘብ ረድቶናል። ስለ ቅዳሴ እየተማማርን እግዚአብሔር ከፈቀደ እንቀጥላለን። እግዚአብሔር አምላክ ፈቅዶ ደግሞ በቅዳሴው እንድንሳተፍ፣ ይሄ ሁሉ የምንማረው ቅዳሴ ላይ ከአሁን በኋላ ቆመን ስዕለ አድኖ ቤተክርስቲያኑ ስናገኝ ጊዮርጊስ እንዳለ ማሰብ አለብሽ። በነገራችን ላይ ቢኒ በሴቶች መቆሚያ በኩል ግድግዳ ላይ የሚሳለው ሴቶች ናቸው። በወንዶች መቆሚያ ላይ የሚሳለው የወንዶች ስዕል። ለምንድን ነው የሚደረገው? ሴቶች ሆይ ልክ የቅድስት አርሴማን ስዕል እንዳየሽ፣ የቅድስት ክርስቶስ ሰምራ ስዕል አድኖ እንዳየሽ አንቺም እንደሷ ቅድስት ሁኚ። አሁን በዚህ ቅዳሴ ላይ እግዚአብሔር ብቻ አይደለም የሚገኘው፣ ስላሴ ብቻ አይደለም የሚገኘው፣ ቅዱሳን መላእክትም ጭምር ይገኛሉ። ቅዱሳን መላእክት ብቻ አይደሉም፣ ቅዱሳን ጻድቃን ሰማዕታትም ይገኛሉ። አንቺም እንደሷ ቅድስት ሁኚ። ወንዶችም ልክ እንደዚሁ እንደ ጊዮርጊስ ሁን፣ እንደ ቂርቆስ ሁን፣ እንደ አቡነ አረጋዊ ሁን፣ እንደ ገብረ ክርስቶስ ሁን ብላ ቤተክርስቲያን ስዕል አድኖ ትስላለች። ቀላል ነገር እንዳይመስላችሁ። የእነዚህ ቅዱሳን በቅዳሴ ላይ ይሳተፋሉ። አንድ ሁለተኛ፣ እነሱ እንድንመስል ጭምር የታዘዘ ነው። ባጎደልኩበት እናንተ ሙሉ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን። እሺ፣ ሁላችሁም ሪፖርት ስላለ share share አድርጉ። ቃለ ሕይወት ያሰማልን። Comment ይከፈት፣ ኬኩ comment ክፈት፣ ቶሎ ቶሎ። ዲያቆን ፍቅረአብ እንኳን ደህና መጡ።
ጤና ይስጥልኝ። እንደምን አላችሁ? ሁላችሁም ሰላም ብያለሁ። እንኳን ለጻድቁ ለአባታችን ለአቡነ ሰላማ እንዲሁም ደግሞ ለቅዱስ አባታችን ለአረጋዊ ዮሴፍ በሰላም አደረሳችሁ ብያለሁ። እንዴት ናችሁ? ሁላችሁም ቢንዬ ሰላም ብያለሁ። ሁላችሁም ሰላም ብያለሁ። ዲያቆን ዘማርያም ኬኩን
እሺ፣ መምህር ፍቅረ ማርያም ጤና ይስጥልን።
እግዚአብሔር ይመስገን። ሰላም እግዚአብሔር ይብዛላችሁ። በእውነት የተዋህዶ እንቁ መምህር ዘማርያም ቃለ ሕይወት ያሰማልን። ጊዜ ካለ ሊቁ ያሬድ የተናገረው ወሎሙ አርአየ ሥርዓተ ምስጢር ዘቁርባን፣ ለነሱ የምስጢረ ቁርባንን ስርዓት አሳያቸው የሚለውን ትንሽ እንዲያርሙኝ ፈልጌ ነበረ እና ጊዜ ሲሰጠኝ እናገራለሁ።
እሺ፣ እድል ሰጣለሁ። ዘማሪ ካሳሁን እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ። እንዴት አመሻችሁ? ቃለ ሕይወት ያሰማልን መምህር ዘማርያም። አመሰግናለሁ።
እሺ፣ ክራርህን ready ከሆንክ በኋላ እድል ሰጣለሁ ከተወሰነ ደቂቃ በኋላ። ዲያቆን ዳዊት እንኳን ደህና መጡ።
ሰላም ሰላም፣ እንደምን አላችሁም? ወንድማችን ፍቅረ ኢየሱስ እንዴት አለ? ሰላም ነው ወይ? ያው ይህን ሰሞን እየተገናኘን ነበር። አንተ ቤት ግን ከተገናኘን ትንሽ ጊዜ ሆኖናልና በጣም ደስ ብሎኛል ስለተገናኘን።
Thank you። እኔም በደንብ ነው የማመሰግነው በጣም ስላገኘሁት። እሺ፣ ዲያቆን አሸናፊ አሰፋ፣ ዲያቆን አሰፋ ይቅርታ።
ሰላም እንዴት ናችሁ? ወንድሜ ፍቅረ ኢየሱስ እንዲሁም ዲያቆን ሌሎቻችሁ ሁላችሁንም ሰላም ብያለሁኝ። እጅግ በጣም ትልቅ ትምህርት ነው የተማርነው። ዲያቆን እግዚአብሔር አምላክ ቃሎት ያሰማልን። የበለጠ ከዚህ የበለጠ የምታገለግልበት ረጅም ዕድሜ እግዚአብሔር ይስጥልን ለማለት ነው። በጣም ድንቅ ትምህርት ነው። በብዙ መንገድ ብዙ ጥያቄዎች የሚያስነሳ ነገር ግን መሰረታዊ ነገር ነው ያስተማረን። መጽሐፉን የምናገኝበትን መንገድ ወይ link ከሆነ link ብትሰጠን ማንበብ እንድንችል እሱን share ብታረገን ለማለት ነው። ቃሎት ያሰማልን፣ እግዚአብሔር ይስጥልን። በርቱ፣ እግዚአብሔር ያክብራችሁ።
እሺ፣ እንግዲህ ይሄ የአርብ ቀን መርሃ ግብር የቀየርኩት ፖለቲካዊ ነገር የምናነሳበት ብዬ ነበር አርብን የወሰንኩት። ይልቁኑ ግን ስለ ቤተ ክርስቲያን ቀኖና፣ ቅዳሴዋ፣ የተለያዩ ነገሮች የምናነሳበት ቀን ይሁን። ምክንያቱም ወደ ቅዳሴ ትልቁ ዓላማችን ሰዎች በዚህ የምትማሩ ትምህርት ወደ ቅዳሴ፣ ቅዳሴ ስትሄዱ ደግሞ ብዙዎች ደግሞ እውነቱን እንዲያውቁ እናንተም ደግሞ እውነቱን አውቃችሁ እንድትረዱ እቺ ቅድስት ቤተክርስቲያን እውነተኛ ደግሞም ሐዋርያዊት የመሆኗን እውነት በቅዱስ ትውፊት የተጻፈውን እንግዲህ ቀዳችሁ አትጥሉት። ይህን ነገር ይህን እውነት ለማሳየት ነው እና ሁላችሁም እንግዲህ share share አድርጉ። ጥያቄ ያላቸውን ሰዎች እንቀበላለን። ምናልባት መምህር ፍቅረ ማርያም እናገራለሁ ያሉት ሀሳብ አለና በአጭር ደቂቃ ልስጦትና ከዛ ጥያቄ ያስተናግዳል ዲያቆን ዘማርያም።
እሺ መምህርዬ እንዲያረሙኝ ስለፈለግኩ ነው። ሊቁ ያሬድ ወሎሙ አርአየ ሥርዓተ ምስጢር ዘቁርባን ከ1500 ዓመት በፊት ለእነሱ ምስጢረ ቁርባንን አሳያቸው የተናገረው የማቴዎስ ምዕራፍ 26 ቁጥር 26ን ይዞ ነው እና መቼና የት አሳያቸው ምስጢረ ቁርባንን ወይ ስርዓተ ቅዳሴን ከተባለ እንጀራንም አንስቶ ባረከ ቆርሶም ለደቀ መዛሙርቱ ሰጣቸው ይላል እና እንጀራንም አንስቶ ያለው ያው ተራ ማዕድን ሳይሆን ባረከ የሚለው ደግሞ የማዕድ ጸሎት ነው። ስለዚህ ራሱ የምስጢረ ቁርባን መስራቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በስርዓተ ቅዳሴ ላይ መጽሐፍ ቅዱስ ይነበባል፣ ምስጢራት ይፈጸማሉ፣ በረከት አለ፣ ከሰማያውያን ጋር ይገናኛሉ፣ ብዙ ብዙ ነገር አለ። በስርዓተ ቅዳሴ ላይ አምስቱም የስሜት ሕዋሳት ይጾማሉ። ዓይን ያያል፣ ጆሮ ይሰማል፣ እጅ ይሰግዳል፣ ምላስ ይቆርባል ወይም ይቀምሳል፣ ቢያንስ እንኳን ቅዱስ ጸበሉን። እና መምህር አሁን እንድናይ የፈለግኩት ምን መሰሎት? እነዚህ the 14 anaphoras የሚባሉት የኛ የቤተክርስቲያን የስርዓተ ቅዳሴዎች ላይ ያሉት ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ማርያም፣ ቅዳሴ ዮሐንስ፣ እነዚህ ቅዳሴ ዘሰለስቱ አንድ ጊዜ ምን ሆነ መሰሎት? እዛ ቲዮሎጂ ላይ የግብፅ ሊቀ ጳጳስ ነው እና ሊተረጉም መጣ። ከዛ ምንድን ነው ብዬ ስጠይቀው lost የጠፉትን የስርዓተ ቅዳሴ እነሱ ጋር አይታወቁም እና እነዚህ 14ቱ ቅዳሴ የሚባሉት የደረሱት የእኛ አባቶች ናቸው። የሚገርመውት መምህርዬ እና መምህራነ ወንጌል። ከዛ ግን ምን ምን ሆነ መሰሎት? አሁን የእኛን የተጻፉትን የእኛ ሊቃውንት የጻፉትን እነሱ እንደገና እንደ አዲስ ለመተርጎም እንደ አጋጣሚ ሆኖ እሱ hack ሊያደርግ ሲመጣ ወደ 70,000 መጽሐፍ በ PDF የሰራው እኔ ደግሞ hack አድርጌዋለሁ፣ እልክልዎታለሁኝ። ስለ ፕሪኒቅያ ከዛም በኋላ በምድር ላይ ያሉት የኦርቶዶክስ ተዋሕዶ መረጃዎች በሙሉ ከሱ የያዝኩት መረጃ አለ፣ እሰጠውታለሁ። እና እነዚህ 14ቱ ቅዳሴ የሚባሉትኝ የእኛ አባቶች አይደሉም ወይ የደረሱት? ቅዱስ ያሬድም እንደተናገረው እና በዚህ ዙሪያ ላይ ያለውት እውቀት፣ ምክንያቱም አሁን የእኛ እውቀት ያው ቤተክርስቲያን ከሌላው ዓለም ክርስትናን ቀድማ የተቀበለች ነች። Even ከግብፅ በህገ ልቦና፣ በህገ ኦሪት፣ በህገ ወንጌል አምልኮተ እግዚአብሔር አልተቋረጠም። Throughout of age of worshiping ኢትዮጵያ እና እንደው እንዲህ በዚህ ያለው አቋም፣ ምክንያቱም የእኛን ለሌሎች አሳልፈን እየሰጠን ነው። እና በትንሽ ቢሉኝ ስለነዚህ ስለ 14ቱ ቅዳሴ መምህርዬ፣ እግዚአብሔር ያክብርልኝ።
ምናልባት እሺ፣ ዲያቆና ይግቡ። ምናልባት ይህን ሀሳብ ስናነሳ ግልጽ የሆነ ነገር እንድናይ የምንፈልገው እንግዲህ step by step ከዲያቆን ጋር የተነጋገርነው ቅዳሴዎቹን እናያለን። ምናልባት አንዳንድ ጊዜ ግን እንደው እባካችሁ አደራ የምለው አንድ አቅጣጫ ከአንድ ግብፃዊ ግለሰብ ጋር ተነጋግራችሁ የግብፅ ቤተክርስቲያን idea ነው ባትሉ። ምክንያቱም አሁን ወንድማችን ዲያቆን ዘማርያም ሲመልሰንና ቀጥታ ትምህርቱን ሲያስተምር early church fathers 300 431 እየተባለ ሲወራ ያለው ነገር ግልጽ ነው። በነገራችን ላይ የሀሳብ ልዩነት የያዙ ሰዎች ሊነሱ ይችላሉ እና አንዳንድ ጊዜ ቅዳሴውን ማን ነው የጻፈው? ቅዳሴው እኮ ይታወቃል እኮ እነማን እንደሆኑ፣ እነዚህ አባቶቻችን እኮ 14ቱ ቅዳሴ ላይ ይታወቃሉ። እና አሁን እንግዲህ all ኢትዮጵያዊ ናቸው የሚለውን ነገር መልስ ይሰጣል። ግን እየቀጠለን የምንሄደው topic ስለሆነ አሁን ትምህርቱ ገና መግቢያው ተጀመረ እና ይልቁኑ አደራ የምለው እዚህ ጋር ላላችሁ አንዳንድ ቴዎሎጂ ኮሌጅ በቅድስት ቤተክርስቲያን መንፈሳዊ ኮሌጅ ያለፋችሁ ናችሁ። I respect። ግን ከግለሰብ ጋር ያደረጋችሁትን dialogue የግሪክ የህንድ ቤተክርስቲያን ብላችሁ ሜሎስን የምናፍርበት በዚህ አይደለ እንዴ? አንድ ህንዳዊ ሰው አግኝቼ ብሎ ነው እየነገረን ያለው ማለት ነው። የህንድ ቤተክርስቲያን ምን ታምናለች የሚለው የተቀመጠ ነው። የኢትዮጵያ ቤተክርስቲያን ምን ታምናለች? በሆኑ አንድ አስተማሪና በሆኑ አንድ ጳጳስ ሀሳብ ላይ አሁን በኋላ እናመጣለን። አንድ አባት የተናገሩትን ቪዲዮ እናነሳና እኚህ ናቸው በቃ ጳጳስ ማለት እኚህ ናቸው ይላሉ መናፍቃን ማለት ነው። እና ምንድን ነው እንየው፣ መጽሐፍ እኮ ይናገራል። እንደው መምህር ለእርሶ ባልነግሮትም መምህር ፍቅረ ማርያም ያውቁታል እኮ ማለት ማን ምን እንደጻፈ 16ቱ ቅዳሴ እነማን እንደሆነ እንዴ ግልጽ የሆነ ነገር ነውና ያለው ምናልባት step ኡን ብንጠብቅ ጥሩ ነው። ዲያቆን ዘማርያም እንግዲህ እኔ ይሄ ስለሚታየኝ ነው። ለምን ቴዎሎጂ ኮሌጅ ያገኛችኋቸው ሁሉ እኮ ሁሉ አንድ አይነት ናቸው ተብሎ አይደለም፣ ሊያስተምሩ ነው የመጡት። እና አሁን ወጥተናል የሚሉ እነ ጌታቸው እንደፈለጉ የሚቀባጠሩት ጥቂት ቴዎሎጂ ኮሌጅ አስተምረናል ብለው አይደለ እየተናገሩ ያሉት። እና እንዲህ እንዲህ አይነት ነገሮች ላይ ማውራትም ካለብን በውስጥ ብናወራ፣ ከዛ በተረፈ ለደቂቃ የምንሸማቀቅባት ቤተክርስቲያን አይደለችም ያለችን፣ ለ micro second፣ እውነቴን ነው የምነግራችሁ ማለት ነው። እና ስናስቀድስ proud ተሰምቶን፣ በስዕል አድኖ ፊት ስንቆም proud ተሰምቶን፣ መጽሐፍ ቅዱሳዊ ነው፣ አባቶች ያስቀመጡልን ነው። ምንም የሚጎልብን ነገር የለምና ይሄንን በቅንነት ተረዱን። ዲያቆን ቀጥል፣ ይቀጥሉ።
እግዚአብሔር ይስጥልን። እንትኑን በነገራችን ላይ አሁን እኛ የጀመርነው የቅዳሴ አንድምታን ነው። ይህም መጽሐፍ ማለት ነው የቅዳሴ አንድምታን ነው። አሁን የጀመርነው እኛ ምንድነው መግቢያው ነው። ከመቅደሱ ጀመርን። ከዛ 14ቱ ቅዳሴያት እንዴት እና በማን እንደተደረሱ በማን እንደተጻፉ ሁሉም ቅዳሴያት በጣም የሚገርመው ዘደረሰ በመንፈስ ቅዱስ ዘደረሰ በመንፈስ ቅዱስ። ለምን መንፈስ ቅዱስ ካልደረሰ ቅዳሴ ቅዳሴ ሆናች አይሆንም ሲጀመር በቃ even በነገራችን ላይ ቅዳሴ ላይ አበው አባቶቻችን የበቁ አባቶች እኮ ይታያሉ። ስንክሳር ላይ አለ። በነገራችን ላይ ስንክሳር ላይ አባ ብንያሚን የተባለ አባት ቅዳሴ ላይ እያለ በታቦቱ በቀኝና በግራ በመሰዊያው ቀኝና ግራ ላይ ሁለት በጣም ትልልቅ አረጋውያን የሆኑ አባቶች አጠገቡ ቁጭ ብሎ አየ። ደነገጠ። ምን አለ ተደሞ፣ ወይኔ ሀገረ ስብከት ቦታ ክፍት ቢኖረኝ ኖሮ አንዱን ጳጳስ አንደኛውንም ጳጳስ በሀገረ ስብከት ሊቀ ጳጳስ አድርጌ ሾማቸዋለሁ። እግዚአብሔር ምን አለ ገለጸና፣ አይ አንተ እነሱ ልትሾም ከአንተ በፊት የነበሩ እኮ የበቁ ቅዱሳን አባቶች አሉ። ለማንኛውም ይህን ቅዳሴ ስትቀድስ ብቻህን አለመሆን እንድታውቅ ነው።
የእግዚአብሔር ስሙ የተመሰገነ ይሁን። ለዛ ነው ስዕለ አድኅኖ የሚሳለው። በነገራችን ላይ እንኳን እኛ የምናስቀድስ ምዕመናን ቀርቶ የሚቀድሰው ካህን ጭምር በቀኝና በግራ እና አባ እንጦንስ እንደ አባ መንቃርስ ይገኛል። ቀላል ነገር አይደለም። ስዕለ አድኅኖ የምንስለው ለመቅደሱ ጌጥ አይደለም። አቤት እንዴት ነው የሚያምሩ ስዕሎቹ ለማለት አይደለም። የቤተ ክርስቲያን ስርዓት ራሱ ያዛል ስዕለ አድኅኖች እንዲሞሉ። ግን ስዕለ አድኅኖ ስናነሳ አንዳንድ ሰዎች ከአፄ ዘርዓ ያዕቆብ ከ14ኛው ክፍለ ዘመን ጀምሮ ስለሚናገሩ ለምን አናደቀውም በደንብ አድርገን ከመጣሽ ማርያም ታምጣሽ ብለን ለምን አናደቀውም? ለምን በደንብ አናየውም? ይገለጥ ካላችሁማ ይገለጥ። ከአግናጤዎስ እኮ ነው የጀመርነው። የዮሐንስ ወንጌላዊ ደቀ መዝሙር ከተናገረው የተነሳ መስቀል ዲያብሎስ የሚርቅበት ነው አለ። ስዕለ አድኅኖ የሚሳለውም ለዚህ ነው። እና እንተ በምድር ስረዊሃ አረ የሚለው ስሮቿ በምድር ናቸው፣ ቅርንጫፎቿ በሰማይ ደረሱ ነው። ከእመቤታችን ቀጥሎ ይሄ ንግግር የሚነገር ለቤተ ክርስቲያን ነው። ቅዳሴ ላይ የማይገለጥ የለም። በነገራችን ላይ አንብባችሁት ከሆነ እንትና ማን ነው አረጋዊ መንፈሳዊ እንደዛ ላይ ነው። ቅዳሴ ላይ እየቀደሰ እያለ ጻሕሉ ላይ ያለው ህብስቱ ተለውጦ የክርስቶስ ሕፃን በግ ልጅ ሆነ። እዛው ጻሕሉ ላይ እኮ ነው። ቅዳሴውን ቀጥ አድርጎ አቆመው። ይሄ እንዳለ ታውቃላችሁ። በየቀኑ ቅዳሴ በተቀደሰ ቁጥር ይሄ ነው። በነገራችን ላይ የእኛን ቤተክርስቲያን በሙሉ የምናያት ቅዳሴ ውስጥ ነው። አንደኛ ምን ይነበባል? ካህኑ ምን ያነባል? ወንጌል። ዲያቆን ምን ይላል? ሰራዩ ዲያቆን ምስባክ ከብሉይ ኪዳን፣ ከሐዲስ ኪዳን የጳውሎስ መልእክታትን ያነባል። ንፍቅ ዲያቆን ከመልእክታት ያነባል፣ ራእየ ዮሐንስን ጨምሮ። ንፍቅ ካህን ደግሞ የሐዋርያት ሥራ ያነባል። ስለዚህ በየቀኑ የሚያስቀድስ ሰው መጽሐፍ ቅዱስ ይማራል ማለት ነው። ወንጌል ሳይነበብ ቅዳሴ አለ? ከዳዊት መዝሙር ምስባክ ሳይባል ቅዳሴ አለ? ከጳውሎስ መልእክታት ሳይነበብ ቅዳሴ አለ? ፊቱን ወደ ሰሜን አዙሮ ደግሞ ዲያቆኑ፣ ንፍቅ ዲያቆኑ ከጴጥሮስ መልእክት፣ ከያዕቆብ መልእክት፣ ከዮሐንስ ራእይ፣ ከይሁዳ መልእክት ሳያነብ የሚያልቅ ቅዳሴ አለ? ወደ ምዕራብ ደግሞ ዞሮ፣ ወደ ደቡብ ደግሞ ዞሮ ደግሞ ካህኑ ደግሞ ይላል፣ ነቅዕ ንጹሕ ዘእምአንቅዕተ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት አይደል የሚለው? ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ፣ ይኸውም የሐዋርያት ስራቸው ነገር ነው ነው እኮ የሚለው። ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ የማን? ይኸውም የሐዋርያት ስራ ነው የሚለው። ነቅዕ ንጹሕ ዘእምአንቅዕተ ሕግ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት ነው። የሐዋርያት ስራ ያነባል። ከዛ ምን ይደረጋል? ካህኑ ወንጌል ያነባል። ወንጌል ሲነበብ ይላል ብዙ መብራትን ያብሩ። አንድምታው ላይ እንመጣበታለን። አሁን የያዝነው እኛ ቋሚ ትምህርት ነው። የያዝነው ትምህርት ቋሚ ትምህርት ነው። ወንድማችን እንደገለጸው የግብፅ ኦርቶዶክስ ቤተክርስቲያን ሶስት ነው አራት ቅዳሴ ብቻ ነው ያለው። የእኛ እንደውም እኮ ወደ 21 ይጠጉ ነበረ። 14 ብቻ እኮ አልነበር፣ ወደ 21 የሚጠጉ ነበሩ። እንደውም በጽጌ ጾም ወቅት የሚቀደስ ቅዳሴ አለ። የአባ ጊዮርጊስ ዘጋስጫ ቅዳሴ አለ። መዓዛ ቅዳሴ የተባለ። መዓዛ ቅዳሴ ማለት በጽጌ ጾም ጊዜ የሚቀደስ ነው። በብዙ ቤተክርስቲያን ዘንድ የለም። እዚህ የቅዳሴ ብዛት ላይ ነው እንጂ ግብፅም፣ ሶሪያም፣ አርመንም ህንድም የሌላቸው የሉም። ቅዳሴ የማይቀድሱ የሉም። ቁርባን የሌላቸው የሉም። ታቦት የሌላቸው የሉም። ሀብታችን ነው የኛ። ይህን ሀብት መጠበቅ ግን ከኛ ይጠበቃል እና በዝርዝር ላይ በኋላ ላይ እንመጣበታለን። ስለ ቅዳሴ ስንማማር ቅዳሴ እንዴት ነው የሚገባው ከሚለው ተነስተን ከመቅደሳችን የጀመርነው። ልክ ምግብ እንዴት ይሰራል ብሎ አንድ ሰው መጀመሪያ ድስት ያስፈልግሃል፣ ማንኪያ ያስፈልጋል፣ ዘይት ያስፈልጋል፣ ጨው ያስፈልጋል እንደምትሉት ለቅዳሴ መገኘት ዋናው ምንድነው? የምዕመናን መሰብሰብ። የምዕመናን መሰብሰብ የቤተክርስቲያናችን የአንድነቷ መሰረት ነው።
እድር አይደለም፣ እቁብ አይደለም፣ እኛ የሆነ ስብሰባ አይደለም፣ ካቢኔ አይደለም፣ የፓርላማ ስብሰባ አይደለም። ክርስቶስ ራስ የሆነላት የምዕመናን አንድነት፣ የሚገርመው ደግሞ የሰማያውያን ቅዱሳን መላእክትና ጻድቃን ሰማዕታት ጭምር የምዕመናን አንድነት ጭምር መሆኑን ማሳየት አለብን። እና ለዛ ነውና በተለይ አሁን እያንዳንዱ ነው የምናያት። በነገራችን ወደ ዲያቆናትም እንመጣለን፣ ካህናትም ጋር እንመጣለን። ስናስቀድስ ምን ማድረግ አለብን? Even የፀጉር ቁርጣችን ጭምር እናነሳዋል አለ ቅዳሴ ላይ። አሁን እኛ ሴት ልጅ ወራው ቤተ መቅደስ አትግባ፣ ከእንደገና ደግሞ ይሄ እንትን አትበል ይሄ የሚል ብቻ አይደለም። ወንድ ልጅ ዝኔት እያሉ ብቻ አይደለም የሚለው፣ ይሄ ሁሉ ስርዓት ጭምር አለ። እና አቡነ አባ ማን ነው ይሄ አረጋዊ መንፈሳዊ ቅዳሴ እየቀደሰ ነው እንግዲህ የተቀየረው። የሚገርም ተበስቶ ምን ሆነ? ከዛ በኋላ ግን ደንግጦ ቅዳሴውን ጸጥ አደረገው። ከቅዳሴ ወጣ። ሲወጣ ምን አለ? ተደንቆ ምን አይነት ተአምር ነው! በከተማ ሆኜ ይህንን ተአምር ከገለጽክልኝ አለ፣ በገዳም ብመንና ብመነኩስማ ምን ልትገልጽልኝ ነበር ብሎ የዛን ቀን አልዋለም አላደረም ሄደ። እኛ ብንሆን ኖሮስ ቪዲዮ እንሰራለን፣ እንወጣና ምዕመናን ዛሬ የሚገርም ነገር ነው ያየሁት። እውነቴን ነው የምላችሁ፣ ይሄው እግዚአብሔር ምስክሬ ነው፣ ይሄው መጽሐፍ ቅዱስ ይዤ እምልላችኋለሁ። ዛሬ ቅዳሴ እንደዚህ ያየው። እኛ አየው ለማለት እኛ አንደኛ አይደለም። ይሄ ተአምር ግን የሚገርማችሁ በየቀኑ ይከናወናል ቅዳሴ ነው። እኛ ተርእዮ እንወዳለን። ስለዚህ ነው እኮ ቅዳሴ ላይ እናነሳዋለን። የቅድሙ ራሱ አምስቱ ሕዋሳቶች ይሳተፋሉ የሚለው ክርስቶስ እኮ የሚገኘው በአካል ነው። ያ እኮ የክርስቶስ ስጋው ነው፣ ምሳሌ እኮ አይደለም። በዕለተ ዓርብ የቆረሰው ስጋው ነው፣ ራሱ ስጋው፣ ደሙ ራሱ ነው። ምሳሌው አይደለም፣ መታሰቢያ አይደለም፣ አማናዊው እራሱ። ስለዚህ ቅዳሴ ላይ በቆምንበት ርቀት ልክ ከክርስቶስ አጠገብ ነው የቆምነው ማለት። ውጭ የቆመ ሰው ከቅዳሴ መቅደስ ውስጥ ሆኖ ግን ከግቢው አጸድ ላይ የቆመ ሰው ውስጥ መቅደስ ከቃለ ርቆ ነው የቆመው። ልክ አንድ ጠቅላይ ሚኒስትር ቆሞ ከአጠገቡ መቆምና ርቆ መቆም አንድ አይነት እንዳልሆነ ሁሉ ማለት እኛ እናወራ የለ አይታል። ቅድም ጠቅላይ ሚኒስትሩ አጠገቡ እኮ የቆምኩት እኔ ነኝ። አይታል ሰው ለትልቅ ነገር ያወራ አይታችኋል። በሰማያዊ ንጉሥ በክርስቶስ ፊት አጠገብ መቆም እንዴት አያስገርም? ለዛ ነው ውስጥ እንድናስቀድስ ቤተክርስቲያን የምታዘን። ነጭ ነጠላ ለብሰን ውስጥ እንድናስቀድስ የምታዘን። ውጭ እግዚአብሔር የለም እያልን አይደለም። በቆምንበት ርቀት ልክ ከክርስቶስ አጠገብ ነው የቆምነው። ያ አካል ነው የክርስቶስ። በጣም ከባድ ነው ነገራችን። አይታችኋል። ቅዳሴ ማርያም ላይ ሕፃናት ቅዳሴ ላይ ሲሯሯጡ የእግዚአብሔር መልአክ መጥቶ እንደቀሰፈ ይኸው ታዩታላችሁ። አሁን ፍልሰታ ጾም ላይ ሲተረጎም። ስለዚህ ቅዳሴ ላይ ስልክ ማውራት እንዴት ይደረጋል? ዮሐንስ አፈወርቅ እንደሚለው የሰማያዊ ንጉሥ ደብዳቤ ወንጌል እየተነበበ አንተ እንዴት ስልክ ታወራለህ? አንተ እንዴት ሌላ ወሬ ታወራለህ? እኛ እናደርገዋለን እንደዛ። አጠገባችን ጠቅላይ ሚኒስትሩን ቁጭ አድርገን hello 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 እንላለን። ድርግም ለምን እናት አትሆንም? ድርግም እንደው ደጋግሞ ሲደውልን አቡ እባክህ ምን ሆነሃል አንተ እንዴ ከማን ጋር እንደነበርኩ ታውቃለህ? እንዴት አላችሁ? ከሰማያዊ ንጉሥ ጋርስ እኛ አይደለን እንዴ መቅደስ ላይ ቁጭ hello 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 ብንባባል ስልካችን silent ለማድረግ እንኳን በጣም ያስቸገረን ሰዎች ነው። ግን የተገኘ ነው በሰማያዊ ሙሽራ በክርስቶስ ፊት ፀሐዩ ላይ እንደ በግ እየተገለጠ ያለው፣ በቤተልሔም እንደተኛው ሕፃኑ እየተገለጠ ያለው በዛ እውነተኛው አምላካችን ፊት ቆመናል። እግዚአብሔር አምላክ በቅዳሴ ላይ ይገኛል። በምን? በአካል። በማህሌት ላይ ይገኛል። በምን? በረድኤት ነው። ግን በሰዓታት ላይ ይገኛል። በምን? በረድኤት። ጉባኤ ልንማር ሄደን ቤተክርስቲያን ምን በምን ይገኛል? በረድኤት። በቅዳሴ ግን የሚገኘው በአካል። ለዛ እኮ ነው ቅዳሴ ሲጀምር ራሱ ሚመጠን ግርምት ለዛቲ ዕለት የሚለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህቺ ቀን ምን ያክል የምታስፈራ ናት! ይህቺ ቀን ምን ያክል የምታስደነግጥ ናት! መንፈስ ቅዱስ ከሰማያት ሰማያት የሚወርድባት፣ ህብስቱና ወይኑን የሚቀይርባት፣ በመፍራት ሆናችሁ ቁሙ ነው የሚለው አይደል? ይህቺ ቀን ምን ያክል የምታስፈራ ናት እኮ ነው የሚለው።
ይቺ ቀን ምን ያክል የምታስደነግጥ ናት። ለምን የምታስደነግጠው? ገና ቅዳሴው ሲጀምር እኮ ነው መንፈስ ቅዱስ ከሰማያት ሰማያት የሚወርድባት ምን ለመሆን ህብስቱና ወይኑ የሚለውጥባት። ከዛስ በመፍራት ሆናችሁ ቁሙ። የሥላሴ መገለጫው ነው። ክርስቶስ በአካል የሚገለጥበት ነው። ጥንቃቄ ያደርጋችሁ ቆሙ የሚባልበት። ስንቶቻችን ግን ቅዳሴ አስቀዳሽ ነን? በተለይ ቲክቶክ ሲመጣ ብዙዎቻችን ስለ ሃይማኖት ያውቅ ያለው ስለ ቤተክርስቲያን ያውቅ ያለው ብለናል። እውነት ነው። ብዙ ነገር እንድናውቅ እድል ሰጥቶናል፣ አይካድም። እኛን ግን አስቀዳሽ ያደረገን ቆራቢን ያደረገን ወይስ አዋቂን ያደረገን? ይሄ ነው መሰረታዊ ጉዳይ ማለት። በቲክቶክ በተማርነው ክርስትና ሄደን ንስሐ ካላስገባን፣ ሄደን ቅዳሴ ካልተገኘ፣ ሄደን ስጋ ወደሙ ምን ያደርጋል? ዘማርያም ሺህ ጊዜ ላይ ቢያስተምር ምን ጥቅም አለው ካላስቀደሰ? ምን ጥቅም አለው ስጋ ወደሙ ካልተቀበለ? ምን ጥቅም አለው ንስሐ ካልገባን? ስንት ጊዜ ነበር live ላይ የገባችሁ ነው የሚለው? ወይስ እናንተ live ስትገቡ ስንት ሰው ነበረ live ላይ ነው የሚለው እግዚአብሔር የሚጠይቀን? አንተን እኮ ብዙ ሰዎች ይወዱሃል ብሎ የሚባል በረከት አለ። ቅዳሴ ህይወታችን ነው፣ እስትንፋሳችን። ያለ ቅዳሴ ምንም አይነት ህይወት የለም። የፈለገ ሚስጥሩ ይግባል፣ የፈለገ ስለ ቤተክርስቲያን እንወቅ። አቤት እሱ እኮ ሲያስተምር ፈትፍቶ ነው የሚያጎርሰው እንባል። ካላስቀደስን ስጋው ደግሞ ካልተቀበልን ከንቱ ነው። ስለዚህ አምስቱ ሕዋሳቶቻችን ይሳተፋሉ። እንመጣበታለን በኋላ። ተሰጥኦ ስንቀበል አፋችን ይሳተፋል። ቅዳሴውን ስንሰማ ጆሮአችን ይሳተፋል። ልዑካን ቅዳሴን ስናይ አይናችን ይሳተፋል። ስጋው ደግሞ ስንቀበል ጠበሉን ስንጠጣ አፋችን ይሳተፋል። ዕጣኑን ስናይ አፍንጫችን ይሳተፋል። አምስቱ የስሜት ሕዋሳቶቻችን ቅዳሴ ላይ ይሳተፋሉ። በጣም ከባድ ነው። ስለዚህ በቅዳሴ ላይ ቆመ የተገኘ ሰው በዛ ልክ እንደዛ ነው የቆመ። በጣም የሚገርማቸው ሲለወጥ የሚያዩ እኮ አባቶች አሉ። ስለዚህ የሚስጥራት ሁሉ ሚስጥራት የቤተክርስቲያናችን የትምህርቷ ማዕከል የሆነ ምንድነው? ቅዳሴ። ለዛ ነው የትኛውም ንግስ ሲነግስ፣ የትኛውም ንግስ፣ የትኛውም በዓል መቋጫው ቅዳሴ ነው። ፋሲካም በሉት ገናም በሉት የትኛውም በዓል አዲስ ዓመት ብናከብር ፍልሰተ ጾም ብንጾም የጌታችንን ምንም ጸሎተ ሐሙስን ስናከብር ራሱ ጭምር ያለ ቅዳሴ የሚከበር ምንም even የቅዱሳን ሰማዕታት በዓል ያው 16 ኪዳነ ምሕረት 16ቱንም ቀን ጾማለን። በምን ቅዳሴ አለ፣ ስጋው ደግሞ አለ። ክርስቶስ አካል ያልሆንላት ፍልሰታ ጾም የለችንም። የድንግል ማርያም ወዳጅ ከሆንክ ፍልሰታ ጾም ምትጾም ከሆነ ስጋው ደሙን እየተቀበልክ ሰዓታትም እየቆምክ ቅዳሴ ማርያምና ውዳሴ ማርያም እየሰማ plus ደግሞ ስጋው ደሙን እየተቀበልክ አካል መሆኑ መገጠም ያስፈልጋል። እና አምስት የስሜት ሕዋሳቶቻችን አሉ ማለት አይናችን ያያል፣ ጆሮአችን ይሰማል። ቅዳሴው ተሰጠዋል። በጣም የሚገርመው ይበል ካህን ካህኑ ይበል፣ ይበል ዲያቆን ዲያቆኑ ይበል፣ ይህ ህዝብ ህዝቡ ይበል። አይ እናንተ ዝም ብላችሁ ስሙ፣ ዲያቆናትና ቄሶች ይቀድሱ የሚል ነገር የለም። ተሰጠዋል። አንተ የምትቀበለው አሳታፊ ነዋ፣ inclusive ነው። የቄሶች ጉዳይ የሚባል አይደለም ቅዳሴ፣ ያንተም ጉዳይ ነው። ልክ አንድ መጽሐፍ ሲጻፍ table content እንዳለው ሁሉ በእንተ ቅድሳት ማለት እኮ table content ነው። በዚህ ቅዳሴ ላይ ስለ ወንዞች ውሃ እንማልዳለን አለ ቢለው ስለ ብፁዓን አባቶቻችን እንማልዳለን፣ ስለ አረጋውያን ሁሉ እንማልዳለን፣ ስለ በደሉ አባቶቻችን እናቶች እንማልዳለን። ምን ማለት ነው? በዚህ ቅዳሴ ላይ ይሄንን ሁሉ በጸሎት እናስባለን። በዚህ ቅዳሴ ላይ የሚካተተው ምን ምን ምንድን ነው? በእንተ ቅድሳት ከሰባቱ ኪዳናት አንዱ ይሄ ነው ማለታችን ነው። ቀላል ነገር አይደለም ማለት ነው በቅዳሴ ላይ መሳተፍ ማለት። አንዳንዶቻችንማ አሁንማ እየለመድነው የመጣ ነው ነገር ቅዳሴው ካለቀ በኋላ እግዚኦታ ከተባለ በኋላ ቁርባን ላይ እንመጣለን። ደረታችን ነፍተን እንዲህ ነው የምንለው ደግሞ ልክ እንደ ዘነጠ። አንዳንዶቻችን በጃፖኒ እንመጣለን፣ በቁንጣ እንመጣለን። ምንም አናደርገው ነገር አለኝ፣ ምንም አንሆኑ ነገር አለኝ ቅዳሴ ላይ።
እኛ እግዚአብሔር ላይ እንደተለጠጠ ማለት ተለጠጠን በእውነት እኛ እና እውነት ለቅዳሴ ያለን ግንዛቤ በጣም ዝቅተኛ እኮ ነው። ሺህ ጊዜ መጽሐፍ ቅዱስ በልተን ስጋው ደግሞ ካልተበላ ምን ዋጋ አለው? ምን ችግር አለው? መጽሐፍ ቅዱስን ከኦሪት ዘፍጥረት እስከ ራዕየ ዮሐንስ እኝክ አድርገን ከእነ አንድ ትርጓሜውን እንወቀው። ለስጋው ደግሞ ካላበቃን ምን ዋጋ አለው? የፈለግከው ታዋቂ ሰባኪ ሁን፣ የፈለገ የሚደንቅ መምህራን እንሁን፣ የፈለገ debate አድርገን መናፍቃን አፋቸውን ለጉም፣ ካላስቀደስን ዜሮ ነው። ይሄ ዋጥ ማድረግ አለብን። በቲክቶክ ብቻ የሚገኝ ክርስትና የለም። በጣም መጠንቀቅ አለብን። በቲክቶክ ብቻ የሚገኝ ክርስትና የለም። እውቀት ይገበያል። አዎ፣ በአካል እንዳንገናኝ ሁላችን ለማዳረስ ቴክኖሎጂ ጥሩ አጋጣሚ ነው። እኛን ወደ ሰምሌት ካላስጠጋን፣ እኛን ወደ ስጋው ደግሞ ካላስጠጋን፣ ለቅዳሴ ካላተጋን ከንቱ እንጂ ቤቱ ቁጭ ብሎ አዎ ዛሬ በወንጌል ላይ የተነበበው ጥቅስ ይሄ ነው፣ ዲያቆኑ ያለው ምስባክ ይሄ ነው፣ ከመልእክት የተነበበው ይሄ ነው። ምን ያደርጋል? መረጃ ነው እንዴ ክርስትና? ክርስትና እኮ መረጃ አይደለም፣ ህይወት ነው ክርስትና። ለዛም ነው ቢንያም ቤት የጀመርነው ስርዓተ ቅዳሴ እናስቀድሳለን ነው። ጥሩ የምናስቀድስ ከሆነ ደግሞ ትርጉሙን እናውቀዋለን። ማናስቀድስ ሰዎች ደግሞ እናስቀድስ። ለዚህ ነው የቅዳሴ መግቢያውን ጀምረን የጀመርነው። የእኛን አባቶች ትምህርት ብቻ ማስቀመጥ ሳይሆን የውጭ ብሔራዊ ሊቃውንት እንደሆነ የጠቀስነው። አንዳንድ ሰዎች ቅዳሴ ኢትዮጵያ ውስጥ ብቻ ያለ አድርገው የሚያስቡ ሰዎች አሉ። በቃ ቅዳሴ ማስተማር ማለት ከመጽሐፍ ቅዱስ ውጭ ማስተማር የሚመስላቸው። ቅድም ምንድን ነው የጠቀስነው? ሄሬኔዎስን ስንጠቅስ ትምህርታችን ከቅዳሴያችን ጋር የተስማማ ነው። ቅዳሴያችን ደግሞ የትምህርታችን መሰረት ነው። አንዳንድ ሰዎች እንደዛ ነው። ቅዳሴ ላይ አይገኙ፣ መጽሐፍ ቅዱስ ግን በደንብ አንብበው እንትን ይላሉ። ከዛ በዚህ ህይወት ያገኙ ይመስላቸዋል። አይደለም። ለዛም ነው ቅድም የሄሬኔዎስን ያነበብኩላችሁ። በቀድሞ አባቶች ትምህርት እንኳን አለ ቅዳሴ፣ ቅዳሴያችን ከትምህርታችን ጋር የተስማማ ነው ብለው። ለዚህ ቅዳሴ አስቀድሱ ነው ባጭሩ። መነጋገር ደግሞ አለ። ለምን ወደ ህይወት ካልተቀየረ ዋጋ የለው። ብዙዎቻችን የሰው አድናቂ ነን። እኔ በጣም ነው የምወደው፣ እኔ በጣም ነው ገሌ የማደንቀው፣ እኔ ገሌ ሲያስተምር በጣም ይመቸኛል። ጥሩ ተመችቶሽ ምን አደረግሽ? እኛ አክቲቪስት አይደለን፣ እኛ አርቲስት አይደለን። ከእኛ ጋር ፎቶ ተነስታችሁ ምን ታገኛላችሁ? የእኛም profile በማግኘት ምን የሚገኝ ጽድቅ አለ? እኛም በማድነቅ የሚገኝ ምን ክብር አለ? እኛም በአካል በማግኘት በአካል ክርስቶስን ቅዳሴ ላይ ሳታገኘው ዘማርያም ለምን ትፈልገዋለህ? በአካል ክርስቶስ እኮ እየጠበቀህ ነው እኮ ቅዳሴ ላይ ብላኝ እያለ ጠጣኝ እያለ አንተ እኛም በአካል ለማግኘት ትፈልጋለህ? የሰማዩን ንጉሥ ተው። እሱ እኮ እየጠበቀህ ነው በመንበሩ ላይ እኮ የዘላለም ሕይወት እኔ ነኝ እያለ እኔን ብላኝ እያለ እሱን ሳትቀበለው ምን ታደርጋለህ? እኛ ጋር የእኛ profile ምን ያደርግልሃል? ለዛም ነው ብዙዎች አገልጋዮች መሰረታዊ ችግራችን ሰዎችን አስተምረን የኛ ደጋፊ ነው ወዳጅ አድርገን አስቀረናቸው። ክርስቶስ ጋር ሳናደርስ መንገድ ላይ አስቆምናቸው። ጌታ ይጠይቀናል። የኛ አድናቂ የኛ ደጋፊ ነው እዚህ ጋር ቆምናቸው። ሂድ ቁረብ፣ ሂድ ስጋው ደግሞ ተቀበል፣ ሂድ ንስሐ ግባ፣ ሂድ ሱባኤ ግባ አላልነውም። እኛ ጋር እንዲቆሙ አደረግናቸው። ልክ እኛ ስንነካ ሆ እንዲሉ አደረግናቸው። ለዛ ነው ወደ ቤተክርስቲያን እንጠጋ ምለው። ለዚህ ነው እኛ ብዙዎቻችሁ እንደዛ ነው። ቲክቶክ ላይ የሚያስተምሩት መምህራንን በአካል ለማየት በጣም ብዙ ፍላጎት አላችሁ። በጣም ደስ ይላል። በጣም ትክክል ነው። ይሄ እኮ የሚነቀፍ አይደለም። በጣም ብዙ የቤተክርስቲያን ልጆችን አግኝተናል እዚህ ጋር። እነሱም በአካል ለማየት በጣም የምትመኙት እውነት ነው። ግን እኮ ክርስቶስ ግን እየጠበቃችሁ ከሆነ ቅዳሴ አሁን ነገ 27 ነው፣ መድኃኒዓለም ነው። እየጠበቃችሁ እኮ ነው። መድኃኒዓለም ቸሩ መድኃኒዓለም ኑ ብሎ ሊል እየጠበቀን ነው። እኛ ግን የለንም። ምን ዋጋ አለው? የበለጠው ጌታ እየጠበቀን መንበሩ ላይ ቁጭ ብሎ እየጠበቀን ሳያስከፍለን እንዲሁ በነፃ ብሉኝ እያለ።
እሱን ሳታገኘው እኛን ለምን ታገኘናለህ? ስለዛ ወደዛ እናቅርብ። ስለዚህ የአንድ ሰባኪ በነገራችን ላይ በየትኛውም ርዕስ ስብከት ይነሳ፣ በየትኛውም ርዕስ ትምህርት እናንሳ፣ የትምህርታችን ማጠቃለያ ስጋ ወደሙ ነው። ዶግማ እንማር፣ ቀኖና እንማር፣ ስለ መጽሐፍ ቅዱስ እንማር፣ ስለ አዋልድ መጽሐፍት እንማር፣ ስለ ስርዓተ ቤተክርስቲያን እንማር፣ ስለ ነገረ ማርያም እንማር። የእነዚህ ሁሉ ትምህርቶች ማዕከል ስጋ ወደሙን መቀበል ነው። ነገ 27 መድኃኔዓለም ነው፣ ቅዳሴ አለ፣ ስጋ ወደሙ አለ። በማግስቱ 28 ነው አማኑኤል ቅዳሴ አለ። ክብረ በዓላቶች ሙሉ በቅዳሴ በስጋ ወደሙ የታጀቡ ናቸው። ልክ ቅዳሴ ላይ ስንገኝ ክርስቶስ አለ፣ እግዚአብሔር የባሕርይ አባቱ አለ፣ መንፈስ ቅዱስ አለ፣ ቅዱሳን መላእክት አሉ፣ ድንግል ማርያም አለች፣ ሰማዕታት አሉ፣ እኛ አለን። አንድ ላይ እዚህ ስብሰባ ላይ ሰው ይቀራል? እዚህ ሰርግ ላይ እዚህ ይቀራል? አንድ ሰርግ ላይ እኚህ የሚባሉ አርቲስቶች ይገኛሉ ቢባል የሚቀር ማን አለ? እኛ show እንወድ የለ እንደ እኛ ፎቶ እንወድ የለ እንደ እኛ የሰማዩ ንጉሥ ክርስቶስ አለ፣ ድንግል ማርያም አለ፣ ሰማዕታት አሉ ሲባል ለምን አንገኝ እንዴ? እዚህ ቦታ ላይ ጠቅላይ ሚኒስትሩም ይገኛል፣ ሚኒስትሮችም ይገኛል። የገሌ ጉዳይ ላይ ቢባል እንዲህ ትልቅ ስብሰባ እኮ ነው አንተ እንላለን አይደል? የሰማዩ ንጉሥ ያለበትስ እናቱ ድንግል ማርያም ያለችበትስ እዚህ ሰርግ ላይ እንዴት ይቀራል? ያሁን በነፃ ዘር የለው ቀለም የለው ክፍያ የለው እንዲሁ በነፃ የሚሰጠንን። ስለዚህ ህይወት መማር አለብን ስለ ቅዳሴ። ለዛም ነው አርብ አርብ ቀን በቋሚነት ስርዓተ ቅዳሴችን የምንማር። ስንማር አንድ ህይወታችን እያስተካከልን፣ ሁለተኛ እውቀት እየገበየን ምን ያክል ክቡር እንደሆነ ዋናው ዓላማስ ሁላችን በቅዳሴ እንድናስቀድስ ብቻ ሳይሆን ስጋው ደሙን ጭምር እንድንቀበል። ቅድም ቢኒ ምንድን ያነበብነው? ከባድ ችግር ካልገጠመው በስተቀር አንድ ሰው ቅዳሴ ከቀረ አንድ ምዕመን እራሱን ነው በራሱ ጊዜ ከቤተክርስቲያን የሚያወግዘው። እኔ ተወገዝኩ ነኝ ይላል። የሚገርመው እንጂ ሁሉም ሰው ይቆርብ ነበር። የሚገርማችሁ ቅዳሴ አይቀርም። የሚገርማችሁ አይቀርም፣ ነውር ነው። ቅድም እንኳን አነበብኩላችሁ የውጭ መጽሐፍቶች። እኔ እንደውም ከዚህ ያላነበብኩላችሁ ከቅዳሴ አንድምታ ላይ ከዚህ አይደለም ያነበብኩት። እንደውም በጥንት የቤተክርስቲያን አባቶች ዘንድ አንድ ሰው ቅዳሴ ከባድ ችግር ካልገጠመው ከቀረ ራሱን ከቤተክርስቲያን እንዳወገዘ አድርጎ እንደተረገመ ፍጥረት ራሱ የሚያየው that much ነውር ነው የሚገርማችሁ። ስለዚህ ከክርስቶስ ወደኋላ እንበል፣ እሱ እየጠበቀን ነው። ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ደግሞ ታገኛላችሁ እያለ እየጠበቀን ነው። የሰማዩ ንጉሱን ሳታገኘው እሱ በአካል እየጠበቀ በአካል እዚህ እንዳንተ ላሉ ደካማ ላሉ ወንድሞችን ለመፈለግ አታትር። መጀመሪያ የሰማይ ንጉሥ አግኘው። መጀመሪያ ስጋ ወደሙን ተቀበል፣ ከዛ ወንድሞችን ፈልጋቸው። የሚቀድመው ግን አለ። ስጋውን የቆረሰ ደሙን ያፈሰሰልን እንካችሁ ብሎ ያለ ይህንን ለዛ እኮ ነው ቁርባን ማለት ራሱ ቁርባን ማለት አማሃ ትርጉሙ ራሱ እኮ ስጦታ ማለት እኮ ለማ ለእኛ የተሰጠ ለመላእክት እኮ አይደለም። በጣም የሚገርም ቢኒያም መላእክት በእጃቸው እኮ ቁርባን መንካት አይችሉም። በጉጣት የሚነኩት መላእክት እንኳን መላእክት በእጃቸው እንደዚህ ቁርባን መንካት አይችሉም። ለመላእክት ያልተሰጠ ስልጣን እኮ ለእኛ የተሰጠ። ብሉ እየተባልን ይህንን የሰማያዊ ምግብ ጠጡ እየተባልን ስለዚህ እሱን ፈልጉት። እንደዚህ እናድርገው እና እኛ የምንስተካከል ክርስቲያኖች ሚዲያ ላይ በቃ ሰባኪያን ምንድን ነው የራሳቸውን ነገር ነው የሚገነቡት፣ እንደው የራሳቸውን ነገር ነው እንትን የሚሉት፣ እንደው በቃ ብዙ ጊዜ ቀሚስ እየቀያየሩ ምናምን show የምናሳዩ እኛ ለምን በቃ ወደ ህይወት እንቀይረው። በቃ ተማርን ዛሬ ስለ ቅዳሴ በደንብ ተመሰጠ፣ ነገ እናስቀድስ። በቃ ተውት ዘማርያም በቃ ሰው አንከተል። ትወዱታላችሁ፣ በጸሎት አስቡት። በቃ ከዚህ ውጭ ሌላ ምን ነገር ሊኖራችሁ አይገባም። በቃ ይበቃዋል። እስከዚህ በጸሎት ከታሰበ በቂው ነው። ህብረታችን አንድነታችን የሚጠነክረው በዚህ ነው። በቃ በዚህ ነገር መንፈሳዊ ህይወታችንን ማሳደግ እንችላለን። ከዚህ ብዙ ነገር ነው የሚቀረን ማለት ነው ቅዳሴ። እዚህ ቅዳሴ አንድምታውን ነው የምንማረው፣ ለምን እንደምናስቀድስ ቤተክርስቲያን የሚሄድ ዲያቆንም ቄስም ምዕመናንም የቱ ጋር ነው የምንቆመው፣ ለምን እንደምንቆመው፣ ቤተክርስቲያን ስንገባ እንዴት ነው የምንሳለመው ከሚለው ጀምረን ነው ስርዓተ ቅዳሴ እግዚአብሔር እንደፈቀደ የምንቀጥለው። እግዚአብሔር ይሄንን የቅዳሴ ስርዓት በአግባቡ ተምረን ከቅዳሴውም ደግሞ ተሳትፈን የቆራቢያን በረከትም አድሮብን ለስጋው ደግሞ በቅተን በቀኙ ያቁመን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን። ምናልባት ጥቂት ሀሳብ የምትጨምሩት ካለ እንሰማና ጥቂት ሀሳብ ቅድም በተነጋገርነው መሰረት ከዛ በኋላ ጥያቄ በቀናይነት ጥያቄ ያላችሁ ከሌላ ቤተ እምነት አሁን ለእኛ ለኦርቶዶክሳውያን እናስቀድስ ሂዱ አስቀድሱ እያለን ነው። ሌሎች ግን አሁን ለምሳሌ አንድ ወንድም አለ ወንጌል ለፍጥረት ሁሉ የሚል፣ እስኪ ቆላስይስ ምዕራፍ 2ን አንስተህ ያነሳኸው ሀሳብ አለ። አሁን በእውነት ለመናገር ከቅዳሴ ጋር የሚገናኝ ነው ወይ ብለን እናስባለን፣ እንነጋገራለን ማለት ነው። እና እስኪ እንደው አንዳንድ ጊዜ ሙሉ ሰምታችሁ እንትን ብትሉ ጥሩ ነው። እና አርብ አርብ ዕለት ይሄ መርሃ ግብር በእንዲህ ሁኔታ እናደርጋለን። እንዳስፈላጊነቱ ደግሞ ሌላም መጨመር ካለብን እንጨምራለን። ቃለ ሕይወት ያሰማልን እያላችሁ ምናልባት ከስር ትንሽ የምጨምረው ነገር አለ። እሺ ተመስገን እድል ሰጣለሁ በኋላ። እኔ ከእንግዲህ prophet ሐዋርያ ምናምን አልልም ብያለሁ። ለራሱ ለምንድን ነው acknowledgement የምሰጣችሁ? እና ቁጭ ብለህ ወረፋ ያዝና ትገባለህ፣ እድል እንሰጥሃለን። እሺ በትህትና ይህን ስሙኝ ማለት ነው። ገባችሁ? Professional name እንትን የሙያ ስማችሁን አከብራለሁ። ለምሳሌ መምህር ከሆናችሁ የአራተኛ ክፍልም ሆነ የስድስተኛ ክፍል እንትን TTI ከተማራችሁ accept አደርጋለሁ። እንደገና የእውቀት PhD ምናምን ካለዛ ደግሞ የማነሳበት ነገር አለ እና ዝም ብዬ አሁን ዝም ብዬ ማንንም ሐዋርያ ነብይ እያልኩ እንግዲህ ላልጠራ ወስኛለሁ እኔ ማለት ነው። እና በትህትና ስሙኝ ማለት ነው። ምክንያቱም እኛ እውቅና በሰጠናችሁ ቁጥር እናንተ በጣም እየራቃችሁ እየጠፋችሁ ስላለ በአቶነት እንቀጥላለን ማለት ነው። እኔም ለዚህ ነው አውርዱልኝ ያልኩት ስሙን ማለት ነው። በትህትና አዎ፣ የክብርስ ከተባለ አይ PhD ከሰራማ ዶክትሬት፣ ሐኪም ከሆነ ዶክተር እለዋለሁ። በቃ ተው አንተ የታለ ዲያቆን እየተተናኮለኝ ነው ዲያቆን ፍቅራ። እሺ ሀሳብ አለኝ የምትሉ ሰዎች ካላችሁ እድል ልስጥ፣ ካለዛ ጥያቄ አለኝ የምትሉ ሰዎች ትገባላችሁ ማለት ነው። ይህ ማለት ግን እንትን አለመናናቅ ነው። በንቀት አይደለም እንድትረዱኝ የምፈልገው በንቀት አይደለም። እሺ የምትገቡ ሰዎች እሺ ሀሳብ ያላችሁ ሰዎች እዚህ guest ላይ ካላችሁ ከአገልጋዮች እሺ ባሮ ቱምሳ፣ ባሮ ቱምሳ፣ እሺ guest ላይ ናሲ ባሮ ቱምሳ። ተመስገን guest ላይ የለም ላጣጣው። እሺ ባሮ ቱምሳ፣ እሺ ጤና ይስጥልን ባሮ ቱምሳ።
እግዚአብሔር ይመስገን። እንዴት ነህ ቢኒያም?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ከሆንክ በውስጥ አናግረን ብለንሃል እኮ።
Okay፣ ጥሩ ነው። እሺ እንደዛም ይቻላል። ጥሩ ነው።
ጥያቄ ካለ ይኸው የዲያቆንን link ቀጥታ ግባና እሱን እንትን አድርገህ ጥያቄ ካለ ኦርቶዶክሳዊ በውስጥ ብለናል።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ እናመሰግናለን። እሺ በነገራችን ላይ ኦርቶዶክሳዊ ወንድም እህቶቻችን ጥያቄ ካላችሁ ብዬ የምናገረው በውስጥ ተነጋገሩ የምለው ከቅንነት እንድትረዱኝ ይሁን። ለምን መሰላችሁ? አንደኛ እድሉን መስጠት ያለብን ለሌሎች ነው። እናንተማ አሁን ዲያቆን ዘማርያም ያስተማረው ትምህርት ቤተክርስቲያናዊ ትምህርት ነው። በቅዳሴ ውስጥ ያለውን በቀኖና ውስጥ ያለ እውነት ነው። ቀጥ ለጥ ብለህ ያን መተግበር ነው ያለብህ ማለት ነው።
ጥያቄ ያለኝ ደግሞ ካልክ አሁን እዚህ ላይ እንኳን ሆነን በጽሁፍ የምጻጻፋችሁ ሰዎች አሉ። በጽሁፍ እንጻ። ከዛ በተረፈ ፍራሽ አዳሽ ይመጣና እኔ ኦርቶዶክሳዊ ነኝ ብሎ ኦርቶዶክሳዊ ያልሆነ ነገር ያነሳል። ለምን assignment እንቀበላለን? ስለዚህ እሺ እና እንደዛ እናደርጋለን። በቅንነት ከሌላ እምነት የታለ ተመስገን? ተመስገን ተቀየምከኝ እንዴ ነብይ ምናምን ምናምን ስላላልኩ። እሺ፣ አንድ ሰው ጠርቻለሁ። እሺ፣ አስቱ እንኳን ደህና መጣሽ ብያለሁ። አመሰግናለሁ ለፀጉሬ ኮፍያ በመመደብሽ። ምናልባት ዲያቆን ይገባል ብዬ ተስፋ አላደርግም። ወንጌል ለፍጥረት የሚል ሰው ቆላስይስ ላይ ያለውን ቃል አንስቷል። ምን የሚል ቃል ነው ያነሳው? እንግዲህ ለመብል ወይም በመብል ወይም በመጠጥ ወይንም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ ስለዚህ አታስቀድሱ የሚል ነገርን ለመናገር የፈለገበት ነገር አለ እና ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎች የጻፈው ደብዳቤ መጥቷል እና በጨዋ ደንብ ነው ማውራት ያለብህ። እንዴት ነህ?
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ቢኒ ሰላም ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ነህ?
አለሁ፣ ደህና ነኝ። ታዲያስ እንዴት ናችሁ?
ደህና ነን። ትምህርቱ ላይ ሙሉን ነበርክ?
የመጨረሻው ሀሳብ ላይ ነው የነበርኩት።
በቃ ይኸውልህ አሁን ከዚህ በፊት ተነጋግረናል።
የመጨረሻው ሀሳብ የነበርኩት ማለት ለምንድን ነው?
ቆይ
ነገ ለምሳሌ 27 ነው መድኃኒዓለም ነው ሲል ቀኖች ሁሉ የእግዚአብሔር ናቸው ያልኩት ለዛ ነው።
ቆይ ቆይ ቆይ፣ ስማኛ፣ ረጋ በል ረጋ በል እና አሁን ከዚህ በፊት ተወያይተናል አይደለ? ከአንተ ጋር፣ ይቅርታ አድርግልኝ።
አዎ በጣም አዎ፣ ተወያይተን እናውቃለን።
ማን ነበር ስምህ?
ስምዖን።
ስምዖን። አሁን እኛ ሙሉን ትምህርት አብረህን አልነበርክም አደለ? አሁን ቀኖቹ የእግዚአብሔር ናቸው አደለ?
አዎ።
አንተ ምን ወር ላይ ነው የተወለድከው?
ጥር።
ጥር ስንት?
ጥር ላይ ነው የተወለድኩት። ጥር አስራ ምናምን 15 ምናምን።
አታውቀውም?
15፣ ጥር 15 ነው የተወለድኩት።
ቢያምርልህ ከቂርቆስ ጋር ከሕፃኑ ቂርቆስ ጋር ነበር የተወለድከው ማለት ነው። ለማንኛውም ረጋ ብለን እንድሰማን የምንፈልገው አሁን ለምሳሌ ቆይ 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 ቆያ ቆይ ቆይ ቆይ፣ ረጋ ብለህ ስማኝ።
አይ በዚህ እንዳትለኝ ነው እያልኩ ያለሁት። የማልፈልገውን ነገር እንዳለጥፍብኝ ቢኒ።
ረጋ ብለህ ጥቅስ ስለጻፍክ እኔም አሁን ላመጣ ስለፈለግኩ ነው። አሁን አንተ ጥር 15 ልደት ቢከበር፣ ጥር 15 ልደት ስለተከበረ ወይንም ያገባበት ቀን ሰኔ 7 ቢሆን ወይም አያርግብህና የምታርፍበት ቀን ጳጉሜ 7 ይሁንና ጳጉሜ 7 የለም። በዛ ቀን አንተን ሰዎች አንተን ስላሰብክ ያን ቀን የእግዚአብሔር መሆኑን የሚከለክል ሰዋዊ ሕግ አለ? በአጭሩ አለ የለም ብለህ ንገረኝ።
አዎ ይሄ ፍልስፍና ነው፣ ከንቱ ፍልስፍና ይለዋል Bible።
ቆይ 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 ቆይ፣ ተው ፍልስፍናውን ቆይ ተውና፣ አሁን ልደትን ታከብራለህ አታከብርም? ንገረኝ።
አብረን የተወለድኩት ያው ልደት የማክበር እድል ብዙ አላጋጠመኝም።
በቃ ልደትን አክብር። ይህ ነው አንዳንድ ሰው እንትን ያው እንዳልኳችሁ memory መቀየር አለባችሁ ብዙዎቻችሁ። በቅንነት ነው የምነግራችሁ ይህንን ማለት ነው። እኔ አሁን በሚገባው መልስ ነው የመለስኩለት። አሁን ለምሳሌ ዲያቆን ቤተ ክርስቲያን ቅዱሳንን ወይንም እንግዲህ መላእክትን ያ ቀን 19 12 ያለችበት በአንድም በሌላ ያ ቀንን የዛ ቀን ባለቤትና ባለመብቶች እግዚአብሔር ተረስቶ ነው? እንደው ማለት clear ብናደርገው መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች ይሄን ደብዳቤ ሲጽፍ እውነት ከአምልኮ ጋር ከቅዳሴ ጋር የተያያዘ ነገርን ነው የሚያወራው?
እውነት ለመናገር ማለት ነው በዓላትስ አልተሸጋገሩም በመጽሐፍ ቅዱስ ማለት ነው። እና ጥቅስ ዝም ብላችሁ ስላወቃችሁ ባትለጥፉ እና እኛስ ቅድስት ቤተክርስቲያን ቀናትን ስታስቀምጥ የልደታቸው ቀን ሰዎች ችግር የለባቸው እና እስኪ በመጀመሪያ ወንድማችን ከስር ሆኖ ትንሽ ይማር። አሁን ችግሩ ምንድን ነው? ባለቀ ሰዓት ይመጡና የሆነ ወሬ ይሰማሉ። ያን ወሬ defend ለማድረግ ይገባሉ። ሙሉ ትምህርቱን የሰማ ሰው ነው እድል የምሰጠው። የተነሳው ነገር አባቶች ተነስተው ስርዓተ ቅዳሴ ነው። ስርዓተ ቅዳሴ ማለት ግልጽ አማርኛ ሄርኒሊዮስ የተናገረው ግልጽ ንግግር አለ። ቅዳሴያችን መስማማቱን የሚጸናበትን እውነትን ቅዳሴያችን ከትምህርታችን ጋር፣ ትምህርታችን ከቅዳሴያችን ጋር ምን እንደሆነ፣ ምንን እንደሚያጸና፣ በዚህ እውነት ውስጥ ደግሞ ሌላው አባት ያለው በቅዳሴ የማይካፈል ሰው ራሱን ከቤተ ክርስቲያን እንዳገለለ በራሱ ተቀምጧል። ምን ማለት ነው? ህብረት። ይልቁን ህብረትን ደግሞ በአዲስ ኪዳንና በቤተ ክርስቲያን ልዩ ህብረት የሚያሰኘው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደሙ መዘጋጀቱ፣ ብሉ ጠጡ ማለቱ። በዚህ ሰዓት ደግሞ የህብረታችን ሚስጥር ሰውና ሰው ብቻ ሳይሆን ከቅዱሳን ጋር unity እንዳለው፣ አንድነት እንዳለው፣ ከዚህ የተነሳ በቤተ መቅደስ ውስጥ በቤተ ክርስቲያኖት ውስጥ ስዕላት ስታዩ አትረበሹ። አባቶቻችን ያሉትን ትምህርት ደግሞ በግልጽ ነው እንግዲህ ዲያቆን ዘማርያም ያስተማረን የቤተ ክርስቲያን ትምህርትን ማለት ነው። ይህን ትምህርት እንግዲህ የሰማችሁ ካላችሁ በዚህ ዙሪያ መጽሐፍ ቅዱሳዊ አይደለም የሚል ሀሳብ ካላችሁ እንወያይ ነው ብለን እንግዲህ ይቅርታ ዲያቆን ካጠፋው ያስተማርከውን ከለያየሁት ማለት ነው። እና እኔ የገባኝ እውነት ነው። ተጠቅሷል፣ መጽሐፍ ቅዱስ ተጠቅሷል፣ early church father ተጠቅሰዋል። በአጭሩ በሁለት ጉባኤ 431 እና 787 ላይ በስዕል አድኖ ዙሪያ አባቶች የደነገጉት ያስቀመጡት ነገር አለ። እነሱንም አንቀበልም መጽሐፍ ቅዱስንም አንቀበልም ካላችሁ እሰየው፣ የራሳችሁ ጉዳይ ነው። ነገር ግን በዚህ እውነት ውስጥ ከሄዳችሁ መሟገት ካላችሁ ከአባቶች ጋር ነው። እኛ ደግሞ እንደ ልጆች አስቀድሱ፣ ስታስቀድሱ የምታገኙት ህብረትና በረከት ይሄ ነው ተብሎ ነው የተማርነውና በዚህ ዙሪያውንም ጥያቄ ካላችሁ እድል ልስጥ እና ዝም ብላችሁ ጥቅስ፣ በነገራችን ላይ በጥቅስ እንትን አታሸንፉ። By the way ፕሮቴስታንት ወንድሞች በእርግጠኝነት ሆኜ የምነግራችሁ በጥቅስ አታሸንፉ። ጥቅሱን በደንብ በመጀመሪያ መረዳት አለባችሁ ማለት ነው። ፋሲካን ቀርጥፈ እየበላህ፣ ገናን ቀርጥፈ እየበላህ ከኛ ጋር በጥቅስ ለማሸነፍ አትጣር እና ይሄ ነው። ጥያቄ ያላችሁ በቀናይነት አሁን ቅድም ነቢይ ተመስገን መጥተህ ነበር። እንደዚህ እንግዲህ ላሁን እልሃለሁ። ዲያቆን ልክ ነኝ አይደል ያልኩት?
ትክክል ነው። ምንድን ነው የተማርነው ትምህርት ስለ ስርዓተ ቅዳሴ ነበርና ሙሉ ቢሰማው ጥሩ ነበረ። አሁን በመሀል መግባት ነው እና ብዙ ጊዜ የሚናገሩት እነሱ ጥቅሱን መጥቀሳቸውን ከመጽሐፍ ቅዱስ መሆኑን ብቻ ነው የሚያውቁት። ጥቅሱ ከመጽሐፍ ቅዱስ ብቻ መጥቀስ አንድን ሰው ትክክለኛ ነው አያሰኘው። ለምሳሌ እኮ ሴጣን እኮ ጠቅሷል። ራስህን ከዚህ ቤተ መቅደስ ወርውር፣ መላእክቶች ስለ አንተ ያዝልሃል ያለው መዝሙር 90 ላይ ያለ እኮ ጥቅስ ነው። ሰይጣን እኮ ለክርስቶስ ጠቅሷል እኮ መዝሙር 90 ነው። አንድን መጽሐፍ ቅዱስ ጥቅስ በራሱ መጥቀስ መንፈሳዊነት አይደለም እንጂ ራስን ከዚህ ቤተ መቅደስ ወርውር እኮ ነው ያለው። መላእክቶችን ስለ አንተ ያዘልሃቸዋል። ጥቅሱ ትክክል ነው። አዎ ዳዊት መዝሙር የተናገረው ነው። ልበ አምላክ ላይ ተናግሮታል። ግን ጥቅሱ እዛ ጋር የሚጠቀስ ነው። ለጌታ ሲጠቀሳል። በዛ ላይ ያነሳው ምንድን ነው? ቀናት ሁሉ የጌታ ናቸው። እውነት ነው። ምንድን ታዲያ ቀናት የጌታ ናቸው ማለት ታዲያ እኛ በየዕለቱ የምናከብራቸው በዓላቶች ሁሉ የጌታ ሳይሆኑ ቀርቶ፣ ለምሳሌ የኤችአይቪ ቀን አለ። ሰርዙታ፣ ሰላማዊ ሰልፍ ወጣችሁ። March 8 አለ የሴቶች ቀን አለ። የጌታ ቀን አይደለም እሱ።
ለምንድን ነው የምንዳረቀው ግን? ምንድን ነው የምንዳረቀው? የዓለም አቀፍ የHIV ቀን አለ። የዓለም አቀፍ የሴቶች ቀን አለ። የህፃናት ቀን አለ። ምን የማይከበር ቀን አለ በዓለም ውስጥ? ወደ ዩኒቨርሲቲ ገቡ ደግሞ እኮ የከፋም እኮ አለ። Crazy day አለ አይደለም እንዴ? የእብዶች ቀን አለ አይደለም እንዴ? ወደ ሀቅ ደግሞ ስንመጣ ደግሞ የHIV ቀን አለ አይደለም? የHIV ቀን የምናከብረው HIV ምን ጀብድ ሰርቶ ነው? ምን መልካም ነገር አለውና? የጌታን ቀን ረስተነው ነው? እኛ የጌታ ቀን መሆኑን ዘንግተው ነው? ለምሳሌ ታኅሳስ 29 እኮ የክርስቶስ ልደት ነው። ታኅሳስ 29 የክርስቶስ ልደት ላይ የሚገርመው ከሙሴ ቀጥሎ እስራኤል የመራው ኢያሱ የተወለደው ታኅሳስ 29 ነው። ከጌታ ጋር ምንም አያገናኘው። ኢያሱ ፍጡር፣ ክርስቶስ ፈጣሪያችን። ኢያሱ ቢወለድ ለእስራኤል ዘሥጋ ነው። ከሙሴ ቀጥሎ ሕዝብን ለመምራት ነው። ክርስቶስ ቢወለድ ለእኛ ለእስራኤል ሁሉ ሕዝብ፣ እስራኤል ዘሥጋ ለነፍስ ስለተባለ ለዓለም ሁሉ ሕዝብ ነው። እና ቀናት ሁሉ የጌታ ናቸው። ማን ከለከለ? ደሞስ ልንከለክለው እንጂ ሰዓታት ሲጨመር የማን ናቸው? እንደውም እኮ እናውራ ካላችሁ ስለ ቀን ነው የምታወሩት። ሰዓት እኮ አለ። ሰባት የጸሎት ጊዜ እንዳለ ታውቃላችሁ? በየቀኑ አይደለም ይላሉ እንዴ? ሰባት እኮ የጸሎት daily እኮ እኛ ሰባት የጸሎት ጊዜ እኮ አለ። 12 ሰዓት ጠዋት። ለምን ክርስቶስ ሌሊቱን ሁሉ ሲያዳፉ፣ አሁን ማታ ምንጸልየው ጸሎት አለ። ምሽቱ 3 ሰዓት፣ 3 ሰዓት ምንጸልየው ጸሎት ለምንድን ነው? ክርስቶስን ወደ ቀያፋ ግቢ ይዘው ተሄዱበት ሰዓት። ጠዋት 12 ሰዓት ጸሎት አለን። 6 ሰዓት ደግሞ አለን ሌሊት ሞትን ድል አድርጎ የተነሳበት ሰዓት። ጠዋት 12 ሰዓትስ እያዳፉ እየገፉ ወደ ቀያፋ ግቢ የወሰዱበት ጠዋት። 3 ሰዓትስ ጠዋት ሲነጋ እንዲሰቀል ጲላጦስ እጁን ታጥቦ የወሰነበት ሰዓት። 6 ሰዓትስ የተሰቀለበት፣ 9 ሰዓት ነፍሱን ከስጋ የለየበት፣ 11 ሰዓት ወደ መቃብር የወረደበት። ታውቃላችሁ በቀን ሰባት የጸሎት ጊዜ እንዳለ። ቀናት ሁሉ የማን ናቸው? እንኳን ቀናት ሰዓታት፣ እንኳን ሰዓታት ደቂቃዎች ሁሉ የማን ናቸው? ኪዳን ስለማሰሙ እኮ ነው። ምን እንደሚለው የኪዳን ጸሎታችን? ለከ ዘእምልብነ ውዳሴ እኮ ነው የሚለው። ንሴልስ ወሀቤ ሕይወት፣ ከልባቸው ምስጋና አንተ እናቀርብልሃለን እኮ ነው የሚለው። አርምሞ ጽርዓት በሌለበት ምስጋና መላእክት ያመሰግነዋል። ሳይቋረጥ ምስጋናው የማይቋረጥ ምስጋና ነው። ምን መሰልቸት መቋረጥ የለበት። እንኳን ቀናት ጊዜያት ሁሉ የሱ ናቸው። በእኛ በኦርቶዶክሳውያን እኮ ሰባት የጸሎት ጊዜ እኮ አለ። ስለ ቀን ያወራሉ እንዴ? በሰዓት እኮ ስታዩት እኮ 12 ሰዓት ጠዋት ምሳሌ እሱን አስበን ነው ለእኛ ስትል ዛሬ ቀያፋ ግቢ ገባ ብለን። 3 ሰዓት እኮ አርፍደን እኮ ስንጸልይ እኛ ለእኛ ስትል እንድትሰቀል የተወሰነበት ሰዓት። 6 ሰዓት እኮ ተሰቀልክልን ብለን፣ 9 ሰዓት እኮ ነፍስን ለስጋ ለየ ብለን፣ 11 ሰዓት እኮ ወደ መቃብር ወረድክ ብለን፣ እንዴ 3 ሰዓት እኮ ማታን ያዝኩት ብለን፣ 6 ሰዓት ሞትን ድል አድርገህ ተነሳሃል ብለን። ቀናት ሁሉ የጌታ ናቸው። እናንተ እኮ እንደዚህ አታደርጉትም። 9 ሰዓት እኮ አትነሳም አንተ። 6 ሰዓት እኮ ከእንቅልፍ እኮ አትነሳም። ጊዜያት ሁሉ የሱ ናቸዋ። ስለማታውቁት ነው። የማታውቁት ቤተክርስቲያን የምትከሷት። ስለ ቀን ነው የገረማችሁ። እኛ ከቀናትም አውርዱት ወደ ሰዓት፣ ከሰዓቱ ወደ ጊዜ አውርዱት። ከልባችን ምስጋና አንተ እናቀርብልሃለን። የማያቋርጥ ምስጋና ያውም ይላል መላእክት በአርምሞ ያለ ዝምታ የሚያመሰግኑት ምስጋና ነው። ማን ያቋርጥ ምስጋና ነው? ለከ ዘእምልብነ ውዳሴ ንሴልስ፣ ሶስተኛ ጊዜ ለአንተና ምስጋና እናቀርብልሃለን እኮ ነው ኪዳናችን። ምን እንደሚለው እንዳውም ወኢነዐርፍ ለዝሉፉ ነው የሚለው።
ሀበነ ዘወትር ጸሎትነ እምነ ጸላኢ ንትዐቀብ ስማዕ ዘላለም ንጉሥ ማእሰ መናዝዝ እጓለ ማውታ ተወከፍ እኮ ነው የሚለው። ወኢነዐርፍ ለዝሉፉ ይላል እኮ። አንተን ስናመሰግን አናቋርጥም እኮ ነው የሚለው። ቀናት የሱ ናቸዋ። ኪዳን ዘሰርክ ላይ እንደዛ ነው የሚለው። ወኢነዐርፍ ለዝሉፉ አናቋርጥም። ለአንተ ምስጋና ስናቀርብ አናቋርጥም። ስለ ጊዜ ታወራለህ እንዴ? ስለ ሰዓት ታወራለህ እንዴ? እንኳን ጊዜያት እሱን ስናመሰግን አናቋርጥም ነው ኪዳናችን። እንደዛ ነው እኮ የሚለው። ወኢነዐርፍ ለዝሉፉ ነው መ በአልባቢነ ናስተማስል አምሳለ መንግሥትከ ቦቱ በእንቲአከ እኮ ነው የምንለው። የመንግስትህን ነገር እናውቃለን። ወኢነዐርፍ ለዝሉፉ አንተን ስናመሰግን ምስጋና አናቋርጥም። እንዴ በእግዚአብሔር ቀልድ የለም። ኪዳናችንማ ምስጋናችንማ ጸሎታችንማ በሰዓት አለ፣ በጊዜ አለ። ጭራሽ አናቋርጥም እኮ ነው የምንለው። ወኢነዐርፍ ለዝሉፉ በጭራሽ አናርፍም። በአልባቢነ በአፋችን አንተን ስናመሰግን አናቋርጥም። ስለዚህ ማታቋትን ቤተክርስቲያን ነው የምተቿትና በዛ ላይ በዓል ማክበር ሌላ ነው፣ እንትን ማክበር ሌላ ነው ላለው እስቲ አንድ ጥቅስ ልጥቀስ እስቲ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8ን እስቲ እዩት። አንደኛ ቆሮንቶስ 5:8 ላይ ስለዚህ ይላል በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። በምን እናድርግ አለ? በምን እናክብረው አለ? ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ። የቂጣ በዓል ይከበራል። ቀናት ሁሉ የማን ናቸው? የቂጣ ናቸው ወይስ የእግዚአብሔር ናቸው? ግን በቃ ዝም ብሎ የመቃወም መንፈስ የለም። ይኸው አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ አለ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። በምን እናድርግ አለ? አሃ በዓላት ሁሉ የማን ናቸው? በትክክል ብታወራ በጣም በጣም ነበረ ጥሩ የሚሆነው። የቆላስይስ ደግሞ እንመልከተው። ቆላስይስ እንመልከት። ምንድን ነው ያለው? እንግዲህ ይላል በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። ስለ ማንም የሚናገረው ይሄ የተጻፈው እኮ ለቆላስይስ ክርስቲያኖች ነው። ሕገ ኦሪትን ጠብቁ እያሏችሁ፣ ካልተገረዛችሁ እያሏችሁ፣ እንዲህ እያላችሁ ማንም ሰው አይፍረድባችሁ ካለ በኋላ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። ይሄ የአዲስ ኪዳን በዓላት ነው። ሊመጡ ያላቸው አካላት የትኞቹ ናቸው? ለምሳሌ የሰዊት በዓል ነበር። በምን ተተካ? በበዓለ 50። እንዴ የድንግል ማርያም ትንሣኤ ሊመጣ ያለው መርገፍ ነው። ድንግል ማርያም ብሉይ ኪዳን ላይ ዘመን ላይ ትንሣኤዋ ነበረ እንዴ? ኧረ እባካችሁ እፈሩ። አንዳንድ ጊዜ የምጠቅሱን ጥቅስ እነዚህ ሊመጡ ያላቸው
ከኦርቶዶክስ ከፕሮቴስታንት?
Okay፣ እኔ እቺ ጥያቄ ብዙም አትመቸኝም። እኔ ያው እንግዲህ ለሰው በሚረዳው መንገድ ከሆነ ነው ይሄ ነገር ያው እንዲቀርም ከሚፈልጉ ሰዎች አንዱ እኔ ነኝ።
አይቀርም። ከየት ነህ? ራስን
የኔን ሀሳብ ነው፣ የኔን ሀሳብ ነው። እኔ ክርስቶስ ኢየሱስ ተከታይ ነኝ። የፕሮቴስታንትም አይደለሁም የኦርቶዶክስም አይደለሁም።
መሀል ሰፋሪ ነህ ማለት ነው።
በለኝ።
ኮማንድ ፖስት check
መሀል ሰፋሪ።
ኮማንድ ፖስት check አድርጉልኝ።
በለኝ። እሺ።
ኮማንድ ፖስት check አድርጉልኝ። ኢሴ ድሬዳዋ ነህ? ኢሴ ድሬዳዋ ነህ?
አዎ።
ኢሴ እንዴት ነህ?
ታስታውሳለህ፣ ጎበዝ ነህ።
እንዴት ነህ?
አንተ ስንቱን የነዳው
Memory አለ። ቢኒ memory አለ።
እንዴ? እኔ ምንም ችግር የለብኝም።
አሪፍ ነው። በጣም በጣም ብዙ ሰው ያና እኔ በጣም እውነት ተገርሜ ነው።
ኢስዬ በየቀኑ የሚቀጠቅጠኝን ሰው እኮ በጸሎት እኮ አስበዋለሁ አልፌ ተርፌ።
አይ እኔ ቀጥቅጬ አላውቅም። ማለት ከእግዚአብሔር ጋር ማለት ይቻላል።
ከታች የምትጽፉብኝ ጽሁፍ ጽሁፍ ነው እንዴ? እናንተ እኮ የሰው አፍ እኮ ቢገድል
ኧረ እኔ አልጽፍም። ኧረ እኔ እንደዚህ
የሰው አፍ እኮ ቢገድል እኔ ድሮ ነበር የምሞተው።
ቢኒዬ ቢኒ እንደዚህ ስላልክ የምትጨምርልኝ የምቀንስብህ ነገር የለም።
ለማንኛውም እኔ
ስለዚህ የማላረገውን አትውቀሰኝ። ብትወቅሰኝም እዳ የለብኝም። የወቀሳው
ተናግረኝ ታውቃለህ፣ በደንብ ተናግረኝ ታውቃለህ።
አነጋገር ከሆነ መናገር ይቻላል። በዚህ መልኩ ላስረዳ
ሰው ስላላሰበ ነው እንጂ ስላላስተዋለ ነው እንጂ እኔ አስተውዬ ነው የምናገረው እና ችግር የለውም። እኔ እንዳልኩህ
አይ ስድብ አላውቅም። ብሰድብህ ምን አገኛለሁ? ምን ትጠቀማለህ? ምን ትጎዳለህ? That's all።
አይ እንደው እኮ አንተ አሁን ውጭ ሀገር ነው አይደል ያለኸው ወይስ ድሬዳዋ ነው ያለው? ድሬዳዋ
አዎ።
ድሬዳዋ ነው ያለው ውጭ?
እመላለሳለሁ።
አዎ ትመላለሳለህ።
ሁለቱም ጋር ነኝ። አዎ በቅርብ እዛ ነበርኩ።
አዎ እንደዛ እንደሆነ
አሁን እመላለሳለሁ።
አሁን ተመለስ።
እንደዛ ነው።
እሺ
አሁን ደግሞ አንድ ወሬ ነው ከመጣ ወደዚህ።
Okay፣ ጥሩ ነው። ሳሚዬ፣ okay፣ ሳሚ አንረሳም።
አቤት።
ሳሚዬ አንተ እንዴት ትረሳለህ? ሳሚ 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 ኮማንድ ፖስቱን አትችለውም፣ አትችለውም።
ወይ
ኢንተርፖሉን አትችለውም።
እሺ።
እ?
እሺ።
ምን አለ አሁን? ከየት ነህ? ከየት ነህ አሁን? ከየት ነህ? ምን አለ? ምን አለ አሁን? ከየት ነህ? እ?
መዝሙር እኮ ነው ይሄ።
የምን?
የአውታሩ ከበደ አዲስ
ታዲያ ለምን ታፍራለህ?
የአውታሩ ከበደ አዲስ መዝሙር ነው።
I am Protestant ለማለት ለምን ታፍራለህ?
ይሄን እኔ እንትን የድርጅት አጠራር ቢቀር የሚል ሀሳብ አለኝ ነው የምልህ።
የእኛ ድርጅት አይደለም፣ የእናንተ ድርጅት ነው። የእኛ ድርጅት አይደለም።
ሁሉም የክርስቶስ ኢየሱስ ተከታይ ቢሆን
በኋላ እንመጣበታለን። በኋላ እንመጣበታለን።
እኔ እኮ ቢኒ
በማስረጃ ቆይ፣ በማስረጃ ነው። እኔ ኢሳያስ አሁን ትዕግስት ይዛችሁ ሁላችሁም እጃችሁን አጣምሩ።
እየሰማሁ ነው ያለ እኮ እሰማለሁ።
እሺ ቢኒ።
አይደለም፣ ነጠላ ልበሱ አይደለም።
በጣም በአንተ እኔ በሳቅ ምስቀው እኮ አይ ሙቀት ነው።
እሺ ወንድሜ ተባረክ።
ምን ያደርግልኛል?
ሳሚ አንተ በሃይማኖት ታምናለህ? መጽሐፍ ቅዱሳዊ በሆነው ሃይማኖት በሚለው እምነት ታምናለህ? በኋላ እንመጣበታለን። ለማንኛውም በኋላ እንመጣበታለን። Mute አድርጉ፣ አሁን mute አድርጉ። ትምህርት አለ። ትምህርት ከተማራችሁ በኋላ ጥያቄ ካለ በቅንነት ጥያቄ ትጠይቃላችሁ። ሳሚ mute አድርግ።
ቢንዬ እሺ yes።
Mute አድርግና ቁጭ በል፣ እጅን አጣምረህ። እሺ mute አላረክም። እሺ እኔ mute ላርግ፣ እሺ፣ ከእኔ ላርግህ።
እውነት ነው።
በቃ ምንም ችግር የለም። ሳሚ ቀይ አብርቶብሃል። አዎ mute አድርግ። ዲያቆን ዘማርያም እንኳን ደህና መጣ።
እንኳን ደህና ቆያችሁን። እንደምናመሻችሁ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ ዲያቆን አሸናፊ በጸሎት ይከፍቱልንና ከዛ በኋላ ወደ ትምህርቱ እንሄዳለን። ከዛ በኋላ ጥያቄ ሲኖር ደግሞ በቅንነት እና ያንን እናስተናግዳለን። ሁላችሁም እንግዲህ ወደ ጸሎት።
ኧረ መምህር ዘማርያም አለ፣ ዲያቆን ዘማርያም አለ። እንዴ እሱ እያለ
እሱ ስለሚያስተምር ነው፣ ስለሚያስተምር ብዬ ነው። ዲያቆን አሸናፊ
አረ ችግር የለውም ከፍቶ ያስተምር ቢንዬ። እንዴ ጥሩም አይደል መምህር አንተ እንትን በል።
አይሆንም፣ ታዛሃል እኮ በቃ። አይ ልክ እኮ ነው ቢኒ። ፕሮግራም መሪ ቤቱን በሚመራበት መንገድ ነው የምንሄደው።
እሺ እሺ፣ ችግር የለውም። እሺ፣ እታዘዛለሁ። ህሊናችንን በጸሎት እናዘጋጅ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽኑ በሆኑ በሦስትነት ወይም በሥላሴ እያመንና እየተማጸን ጠላት ሰይጣንን እንክድሃለን። በዚች በእናታችን በቤተ ክርስቲያን ፊት ቁመን እንክድሃለን። ለዚህም ምስክራችን ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርገን እንክዳለን። አቤቱ እናመሰግናለን። አቤቱ እናከብረሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራለን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ በሰላም ያዋልከን በሰላም ያሳድርከን፣ በሰላም አውለን በሰላም ያዋልከን በሰላም አሳድረን። የምንማረውን ትምህርት ከልቦናችን አሳድርብን። ለሚያስተምሩት መምህራችንንም ግለጽልን። ለምንማረውም ደግሞ ሀሳባችንን ሰብስበን እንድንማር አድርግልን። አምላካችን ቅዱስ እግዚአብሔር እንለምናሃለን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን የጻድቃን የሰማዕታት ተራዳኢነት ከሁላችንም ጋር ይሁን። አገልግሎታችንን ይባርክልን።
እናመሰግናለን፣ እናመሰግናለን። እሺ ሁላችሁም share share አድርጉ። ምናልባት እሺ ማህበረ ሐዋርያትን አላወቅኩኝም። ማህበረ ሐዋርያትን ታውቋቸዋላችሁ? እሺ ካስዬ፣ ካስዬ mute እኮ አላደረክም። አንተ ነህ ገብተህ እንትን የምትለን። እሺ እሺ። እሺ። ጤና ይስጥልን። ማህበረ ሐዋርያት ከየት ነው?
አምላከ አበው ይመስገን። እንዴት ዋላችሁ? ፍቅረ ኢየሱስ ሁላችሁም፣ ገብረ ሚካኤልም ሌሎችም እንዴት ዋላችሁ ብያለሁ። ከባህሬን።
ከባህሬን?
አዎ።
እሺ እሺ፣ በኋላ check አደርጎታለሁ። እሺ እሺ።